ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሳምንታዊው መስተዋት የተሰኘው ዝግጅታችን ጀምሯል። ካለንበት ችግር መውጫና ዘላቂ መፍትሄ ያሉትን በጽሁፍ ከሚያቀርቡ ጥቂት ምሁራኖቻችን አንዱ የሆነው ፕሮፌሰር መሳይ ከበደ መፍትሄ ለኢትዮጵያ ጊዜያዊ ወይስ አዋላጅ መንግስት በሚል ርዕስ ያቀረበውን ጽሁፍ ያለፈው ሰኞ በንባብ አቅርቤላችሁ ነበር። ይህንን ጽሁፍ መነሻ በማድረግ ከጽሁፉ አዘጋጅ ፕሮፌሰር መሳይ ከበደ እና ከዶክተር ዮናስ ብሩ ጋር ውይይት እናደርጋለን። እንድትከታተሉ እንጋብዛለሁ። እንግዶቼ ግብዣዬን ተቀብላችሁ ስለተገኛችሁ ሁለታችሁንም በጣም አመሰግናለሁ።
እኔም ስለተጋበዝኩ አመሰግናለሁ።
Same here.
እሺ፣ እንግዲህ ጽሁፉን ምናልባት ያላነበቡት ያነበብኩትንም ያላደመጡ ቢኖሩ ለመከታተል እንዲመቻቸው ጠቅለል ባለመልኩ ዋና ዋና ይዘቱን በተለይም ደግሞ አዋላጅ መንግስት እንደምን ያለ ነው፣ ከሽግግር መንግስት በምን ይለያል የሚለውን ፕሮፌሰር መሳይ ጥቂት በልበትና እንጀምራለን።
እሺ፣ እንግዲህ አሳጥሬ ነው የማቀርበው። እንግዲህ በአንድ በኩል መቼስ ያው ሀገራችን ችግር ውስጥ እንደሆነች፣ አጣብቅኝ ውስጥ እንደሆነች ሁሉ የሚያምን ይመስላል። ማቀው አብዛኛው ሰው የሚያምን ይመስለኛል። ችግሩ ያለው እንግዲህ መፍትሄው ላይ ነው እና ከመፍትሄው ጋራ ለማቅረብ ሲነሱ ሰዎች መፍትሄውን ለማቅረብ ሲነሱ የዚህ ችግር ምክንያት ብለው በአመዛኙ የሚያቀርቡት ያው የህገ መንግስትን ጉዳይ ነው፣ የዘውግ ፖለቲካ ነው የዚህ ሁሉ ችግር ምንጭ እና የግድ ህገ መንግስቱ መለወጥ አለበት፣ የግድ የዘውግ ፖለቲካ መከልከል አለበት ወደሚለው ብዙዎቹ ሲሄዱ አይተናል። እኔ እንግዲህ የቆየ አቋም ነው። እኔ ዘውግን ማጥፋት ወይም ህገ መንግስቱን እንዳለ ዝም ብሎ መጣል ሰላምም አያመጣ እና ደግሞ ስምምነትም አያመጣም። ስለዚህ እንደው እሱን ተቀብለን ለምን የተሻለ ነገር እንዲመጣ አንሞክርም ወደሚል አስተሳሰብ ነው እኔ ቆይቷል እዚህ አስተሳሰብ ላይ ከደረስኩ። እና እንግዲህ በደንብ ሳየው እኔ የምለው እውነተኛውን የኢትዮጵያን ችግር ምንጭ ማወቅ ከፈለግን እስቲ ወደፊት ወደኋላ ሄደን በፊት የሰራናቸውን ስህተት ብንመለከት ጥሩ ነው። ምክንያቱም ቀደም ብሎ በአንድ በ at least በሶስት ሽግግር ሁኔታዎች አልፈናል። በደርግም ጊዜ፣ በወያኔም ጊዜ እና ያው አሁንም በዶክተር አብይ ጊዜ። ሁሌ ግን ከሽግግሩ በኋላ የመጣው ያው ነው፣ ማለት አምባገነናዊ አሰራር ውስጥ ነው ሁላችንም እንደገና የወደቅነው እና ደጋግሞ ደጋግሞ የሚመጣ ነገር ስለሆነ እዚህ ላይ አንድ ችግር አለ። እንግዲህ በደርግም ጊዜ በዘውግ ልናሳብብ አንችልም መቼስ። በወያኔም ጊዜ ደረጃው እስከዚህ አልደረሰም ነበረ። እንግዲህ አሁን ባለው በዶክተር አብይ ጊዜ ትንሽ እንግዲህ አሁን በእውነቱ የዘውግ ችግር በጣም በከፍተኛ ደረጃ ጎልቶ መጥቷል። እሱንም በመጣልና ወይም በመከልከል ሳይሆን የተሻለ አሰራር በመፍጠር ይመስለኛል ነገሮች ሊሻሻሉ የሚችሉት። እና ወደኋላ ስንመለስ ምንድን ነው እኔ ሁሌ የማገኘው እንግዲህ ኢትዮጵያውያን ስለ ስልጣን ያላቸው ግንዛቤና ስለ ዴሞክራሲ ያላቸው ግንዛቤ ለዚህ ስህተት፣ ለእንዲህ አይነት ስህተት የሚዳርጋቸው ይመስለኛል። ይህም ማለት ምን ማለት ነው? ማለት ሽግግር ብሎ የሚመጣውን ኃይል እንዳለ መቀበል፣ የተናገረውን በማመን ዴሞክራሲ ያመጣልናል፣ መብታችንን ያስከብርናል ብለው ተነስተው ዘለው ወደ መደገፍ ይሄዳሉ። እና ምንድን ነው እንግዲህ እዚህ ላይ የማየው መብቱን የሚሰጣቸው ዴሞክራሲ የሚያመጣላቸው መንግስት ነው። ሁለቱም ነገሮች ለኢትዮጵያውያን ስጦታ ናቸው፣ የመንግስት ስጦታ ናቸው። እዚህ ላይ እንግዲህ በጣም ብዙ የአውሮፓ ውስጥ የተደረገውን ትግል ስናይ ይሄ የ social ለውጥ፣ የህብረተሰብ ለውጥ በሚመጣበት ጊዜ contract theory የሚለው ሀሳብ የተመሰረተው መብት ተፈጥሯዊ ነው እንጂ ከመንግስት የመጣ አይደለም፣ መንግስት መብትን ሊሰጠን አይችልም ብለው ነው እንግዲህ ያንን ሁሉ ንድፈ ሀሳብ አውጥተው አውሮፓን ለዚህ ያበቁት፣ ብልጽግናና ለዴሞክራሲ ያበቁት። እና ይሄ ነገር ለእኛ ገና ግልጽ አይደለም። መንግስት የሚሰጠን ነው የሚመስለን። መንግስት የክብራችን እና የመብቶቻችን ምንጭ አድርገን ነው የምናየው። ስለዚህም አንድ መንግስት ይዣለሁ ያለ ሰው ወይም ፓርቲ ከተናገረ ያለውን ይፈጽምልናል የሚል እምነት ውስጥ እንወድቃለን። ከዛ ያው ደግፈን ራሳችን በራሳችን ስህተት ደግፈን አምባገነናዊ እናደርገዋለን። ወደድንም ጠላንም። በደርግ ጊዜም ይሄን የተፈጠረው፣ በወያኔም ጊዜ እና አሁን በዶክተር አብይም ጊዜ፣ በተለይ በዶክተር አብይ ጊዜ ሁላችንም እናስታውሳለን። በጣም ጎልቶ ነው የወጣው ይሄ ነገር። ለመደገፍ እኔ ራሴ ጭምር ለመደገፍ በጣም በጣም ቸኮልን፣ ያለን ተቀበልን። በኋላ ነው ነገሩን ስናየው አይ ውሸት እንደሆነና የሁሉ ማታለያ እንደሆነ የገባን። ስለዚህ እንግዲህ ምንድን ነው የምናደርገው? ያንኑ እንደገና ሽግግር መንግስቱ ገብተን እንደገና ያንኑ ስህተት እንድገም ወይስ ሌላ አሰራር እንጀምር ነው? እንግዲህ እዚህ ላይ ምንድን ነው፣ እውነትም መብት ተፈጥሯዊ ከሆነ መብቱን ሊያስከብር የሚችለው ህዝብ ብቻ ነው። በዚህም የተነሳ ነው ህዝብ የስልጣን መሰረት ነው የሚባለው። ስለዚህ ለምን ዳኝነቱን ለህዝብ አንመልስም? እና ማንኛውም ፓርቲ ተሸጋግሮ ወይም ማንም ፓርቲዎች ተሸጋግረው ተሯሩጠው ጊዜያዊ መንግስት ወይ ሽግግር መንግስት ከሚያቋቁሙ በፊት ለምን ወደ ህዝብ ሄደው ተቀባይነት አያገኙም? ለምን የአብላጫ ድምፅ ይዘው ህዝቡ ወክሎናል ብለው አይመጡም የሚለው ነው ለኔ። ይሄ ሲሆን ብቻ ነው ህዝብ ቁጥጥሩን የሚያደርገው። ምክንያቱም ስልጣንን ሌላ ምንም የሚደረግ ነገር የለም። ስልጣንን ላዩ ላይ መጨመርና ማብዛት ወይም ደግሞ ማክረር አይደለም። ስልጣንን መቆጣጠር ነው የሚያስፈልገው። ዴሞክራሲ ይሄ ነው፣ ሌላ ምንም ነገር አይደለም። ለመንግስት ወሰን ማበጀት፣ ወሰን ከተበጀለት በኋላ ቁጥጥሩን ማካሄድ እና ዋናው ተቆጣጣሪ ህዝብ ነው። ለዚህ ደግሞ ለመቆጣጠር አንዱ መግለጫ፣ ዋናው መግለጫ ምርጫ ነው። መንግስት ህዝብ የመረጠው ብቻ ነው ስልጣን ላይ ሊደርስ የሚችለው እንጂ ገና ለገና ፓርቲ ሆኛለሁ፣ ገና ለገና ሀሳብ አለኝ ብሎ መቅረብ አይችልም። ብሎ ስልጣን ስጡኝ ሊል አይችልም። እና እንግዲህ የአዋላጅ መንግስት ይሄ ወደ ህዝብ መመለስን የሚያስተካክልና የሚያመቻች አሰራር ነው ብዬ ነው እኔ እንትን ያልኩት። አዋላጅ እንደምለው ማዋለድ ነው፣ ህዝብ መንግስትን ማዋለድ ነው እንጂ ራሱ እንደ መንግስት የሚቆም አይደለም። ጊዜያዊ ነው እና በዚ ላይም እንዳልኩት በፓርቲዎች የተመሰረተ አይደለም እና እንዲያውም ጭራሽ ከፓርቲ ነፃ የሆኑ፣ በስነ ምግባር የታወቁ፣ የሚታመኑ እና ያው በእኛ በኩል ሽማግሌ እንደምንለው የተውጣጡ፣ ከሁሉ አካባቢ የተውጣጡ ሰዎች የሚመሩት ምርጫ ነው እና ዋና ስራው ምንም ሌላ ምንም ስራ የለውም።
ነፃና ፍትሐዊ ምርጫ እንዲካሄድ ማድረግ ብቻ ነው። እና እዛ እሱ ፊት ቀርቦ፣ ህዝቡ ፊት ቀርቦ በዚህ በምርጫ አሸናፊ የሆነው ነው እንግዲህ የሆኑት፣ አንድ ብቻ ሊሆን አይችልም። ብዙ ሆነው ነው የሚመጡት። ፓርላማው በጣም diversity ይኖረዋል በዚህ ጊዜ። ከሱ ያኔ ተሰባስበው እዛ ያሉ ፓርላማዎች በድምፅ ብልጫ አሁንም ቢሆን አንድ መንግስት በጋራ ያቋቁማሉ። እና ስልጣን ዝም ብሎ አንዱ የሚወስደው ሳይሆን የሚጋራ ነገር ሆኖ ራሱ እንዲከሰት ለማድረግ ነው። እና በዚህ መሰረት ነው እንግዲህ እኔ ይህንን አካሄድ ይሻላል ያልኩት። እንግዲህ ብዙ ሁኔታዎች መሟላት አለባቸው ይህ አሰራር እንትን እንዲል። በተለይ እነዚህ እንግዲህ በፓርቲዎች ራሱ ማለት ፓርቲዎች ራሳቸው መቀበል አለባቸው። ሁለተኛ እነዚህ የታጠቁ ኃይሎችም እነሱ መቀበል አለባቸው። ግን ምንድን ነው እንግዲህ እኔ እዚህ ላይ ያለኝ መከራከሪያ ነጥብ የሚፈልጉትን ነው የሚያገኙት፣ የሚጠይቁትን ነው የሚያገኙት በዚህ አሰራር። ማለት ያው በምርጫ ስልጣን ይጸድቃል፣ ግን ደግሞ ከስልጣን ውጪ፣ ከህዝብ ውጪ፣ ከህዝብ ፈቃድ ውጪ ምንም አይነት ማንም ሰው ስልጣን ላይ መድረስ የለበትም የሚለውን መርህ፣ እነሱም የተቀበሉት መርህ፣ ሁሉም የተቀበሉት መርህ ተፈጻሚ ይሆናል። እና ከኢትዮጵያ ከችግር ወደ ኃይለኛ ከፍተኛ ችግር ውስጥ እየገባን ነው። ኢትዮጵያ የመበታተን እድልም ያው በጣም እየሰፋ መጥቷል። እርስ በርስ ግጭትም በጣም በከፍተኛ ደረጃ እያደገ መጥቷል። ከዚህ እንዴት እንውጣ የሚለው እውነትም የምናስብበት ከሆነና የምንመኘው ነገር ከሆነ ይሄ አሰራር ለማንም የማያዳላ አሰራር፣ በአንድ ደንበኛ በዳኝነት፣ በህዝብ ዳኝነት የሚፈጸም አሰራር ለምን እሱ ላይ ተስማምቶ እንዲህ አይነት በአዋላጅ መንግስት ማለፉ አይሻልም ወይ ነው እንግዲህ። በአጭሩ እንደዚህ ነው ልለው የምችለው።
እሺ፣ አመሰግናለሁ። ወደ ዶክተር ዮናስ ደግሞ ልለፍና ጽሁፉን እንዴት እንዳገኘኸው፣ በተለይ ደግሞ የምትለይባቸው ነጥቦች ካሉ እነሱ ላይ አተኩረህ ሂድበት።
እሺ፣ መጀመሪያ በጣም አመሰግናለሁ ይህንን ፕሮግራም ስላዘጋጀሽ። መሳይ፣ ፕሮፌሰር መሳይ ብዙ የምከታተለው ሰው ነው። Really ከ Ethiopian ምሁራን ሊቅ በይው ወይም intellectuals የሚጽፋቸው ነገሮች በሀቅ ላይ የተመሰረቱ፣ በስሜት ላይ የማይዋዥቁ ሀሳቦች ናቸው እና ብዙ እንደዚህ አይነት ምሁራን ያስፈልገናል። ብዙ ምሁራኖች አሉን፣ ግን በዚህ ደረጃ ራሳቸውን ማውጣት ባለመቻላቸው እና ጽሁፎች ማቅረብ ባለመቻላቸው አንዱ ትልቅ አሁን ያለንበት ሁኔታ ችግር ውስጥ የከተተን እሱ ነው። ምክንያቱም በማንኛውም ሀገር ውስጥ አገር የሚመራው በተማሩት ኃይሎቹ ነው። ለዛ ነው እኮ ትምህርት ቤት የምንሄደው። ለዛ ነው ስለ ዓለም የምናጠናው። ለዛ ነው ከዓለም ውስጥ የተለያዩ experience ኦችን አምጥተን ይሄ best case scenario የሚባለውን ለእኛ ሀገር የትኛው ነው የሚሆነው፣ ከእነሱም እንማራለን የሚለውን አገናዝበን ወደፊት ልንሄድበትን መንገድ የምናወጣው በዛ ምክንያት ነው። Opinion leader ይሉታል ፈረንጆቹ፣ nation builder ይሉታል። ያ ማለት ሀሳብ አፍላቂና መንግስት ወይም ደግሞ ሀገር ገንቢ ኃይል ነው በሀሳብ ደረጃ። ያንን ስለሌለን ነው አሁን ያለንበት ደረጃ ላይ ያለነው። ከዛ ውስጥ እንግዲህ በጣም አሉ ብዬ ከማስባቸው ልሂቃኖች ውስጥ መሳይ አንዱ ነው። ስለዚህ የእሱን article እንድገመገም ስለጋበዝሽኝ አመሰግናለሁ። ከመጀመሪያ ላይ ከመለይበትን ቦታ ከመግባቴ በፊት ከእሱ ጋር የምስማማባቸው ነገሮች ማለት ፈልጋለሁ።
በእርግጥ አሁን ያለው የ constitution ወይም ይሄ የዘር ፖለቲካ ወይም በዘር ላይ የተመሰረተ የ constitutional order ወይም መተዳደሪያ ህግ ለሀገሪቷ really ነቀርሳ የሆነ ወይንም ደግሞ ላለንበት ችግር ብዙ ብዙ ምክንያቱ ከዛ ነው የሚመጣው። ሁሉም አይደለም፣ ብዙ ምክንያቱ ከዛ ነው የሚመጣው። እና ያንን ነው እቀበላለሁኝ፣ to degree የሚቀበል ይመስለኛል። እሱም ልዩነቱ ሌላ ሁለተኛው የምንስማማበት ነገር ምንድን ነው? አሁን ብዙ ሰው ምን ይላል? Yes, constitution ነው ችግሩ። እሱን ነው መንግስትን በኃይል ገፍትረን ይዘን እሱን ህጉን አፍርሰን ከዘር ፖለቲካን በህግ አግደን ሌላ አይነት system እስክንተክል ድረስ solution አይመጣም የሚሉ ሰዎች አሉ። ለእኔ ያ በጣም የተሳሳተ ስህተት ነው። ችግር አለ ማለት መፍትሄው ምን ይሆን የሚለውን መነሻ ተደርጎ ንግግር መደረግ ያስፈልግበታል። ምክንያቱም even አሁን አንድ ሰው ሐኪም ጋር ሄዶ የ cancerous tumor አለ ሲባል የመጀመሪያው ጥያቄ ለዶክተሩ እንዴት መንቅዬ ላውጣው ሳይሆን ምን ምን መሟላት አለባቸው፣ እንዴት በሽተኛውን stabilize ማድረግ አለብን መጀመሪያ፣ ያንንስ አይነት surgery ለመውሰድ አሁን ባለበት በደከመበት ሁኔታ ላይ ይችላል ወይ የሚል ያ ነው የመጀመሪያው ውሳኔያቸው። ያንን በሽተኛውን stabilize ካደረጉ በኋላ tumor ኡን ለማውጣት እድል አለን እና save ልናደርገው እንችላለን ብለው ባመኑበት ጊዜ ነው ያ ነገር የሚደረገው። ስለዚህ በአሁኑ ጊዜ ወደድንም ጠላንም ላለፈው 30 ዓመት፣ 35 ዓመት በዚህ system ውስጥ ተወልዶ ያደገ፣ በዚህ system ውስጥ የ political አመለካከቱን የወለደ ወይንም ደግሞ በዛ ላይ የተመሰረተ ቀላል አይደለም በኢትዮጵያ ውስጥ። ይሄንን constitution ይፍረስ ብሎ የሚመኘውን ያህል ህዝብ ቢያንስ ይሄ constitution ለኢትዮጵያ መፍትሄ ነው፣ እሱ ከተነካ መብታችን ይነካል ብሎ የሚያምን ደግሞ ያንኑ የሚያክል ህዝብ አለ። ስለዚህ ዛሬ ፋኖ ወይንም ደግሞ ሌላ group መጥቶ በኃይል ይህንን constitution መጥቶ ቢያፈርሰው አሁን ስልጣን ላይ ያሉት ሰዎች እና ይሄንን constitution የሚደግፉት ሰዎች ደግሞ ነገ ጫካ ገብተው ሌላ አይነት ጦርነት ውስጥ ነው የምንገባው። ስለዚህ አሁን ካለንበት ውስጥ የዚህን constitution በቅርብ in the short term ማለት ነው እንዴት አድርገን ነው mitigate የምናደርገው ጉዳቱን፣ in the long term ደግሞ ለረጅም ጊዜ ደግሞ እንዴት አድርገን ነው ይሄን ነገር transform የምናደርገው ነው። ግን transform በምንልበት ጊዜ የ intellectual ኡ ምርጫ መሆን የለበትም። Intellectual ኡ idea ማፍለቅ ነው እንጂ ውሳኔ መስጠት አይደለም መብቱ። ህዝቡ ምን ይላል የሚለው ነው ጥያቄ። እስካሁን ድረስ በጃንሆይም ጊዜ፣ በደርግም ጊዜ፣ በ TPLF ም ጊዜ፣ አሁንም በአብይ ጊዜ ህዝቡ ምን ይፈልጋል የሚባለው ነገር አይጠየቅም። ለእኛ process ኡን ማስተካከል፣ constitution ሶስት አይነት መንገድ አለው። የመጀመሪያው constitution ኑን ምንድነው formulate ማድረግ ወይንም ደግሞ draft ማድረግ ወይንም ማጻፍ ማለት ነው። ሁለተኛ ያ የተጻፈውን እንትን ratification የሚባል process አለ። ህዝቡ discuss አድርጎ የሚፈልገውን ይዞ የሚያርመውን አርሞ ምርጫ ሰጥቶ ድምፅ ሰጥቶ ሪፍረንደም አድርጎ yes በዚህ constitution መተዳደር እንፈልጋለን ብሎ ሲል፣ ሶስተኛው implementation ሆኖ ወዴት እንዴት ወደ ስራ ይገባል ነው። የህዝቡን ሰምተን አናቅም። አሁን majority ው ህዝብ ያለውን constitution ባለው መሰረት ላይ ሆነን አንዳንድ democratize የሚደረጉ ነገሮች አድርገን በሱ ነው መተዳደር እንፈልገው ነው የሚለው ወይንስ ከስሩ ነቅለን ጥለን ሌላ አዲስ constitution በግለሰብ መብት ላይ የተደረገ ይቁም ነው የሚለው? ያንን ለማድረግ መስተካከል ያለባቸው ነገሮች አሉ። ከነዛም መስተካከል ካለባቸው ነገሮች አሁን አንዱ ፕሮፌሰር መሳይ የሚለው ነው። ይሄ ነገር በ political agent ኦች ወይንም ደግሞ የፖለቲካ ጥቅም ባላቸው ለስልጣን በሚጋፉ ሰዎች ሊሆን አይችልም። ለስልጣን compete የሚያደርጉ፣ ለስልጣን የሚወዳደሩ፣ የሚገዳደሩ ነው የሚባለው ሰዎች System ኡን መፍጠር የለባቸውም። ኳስ ተጫዋቾች እኮ የሚጫወቱት ሌላ ሰው ባወጣው የኳስ ጨዋታ ህግ ነው፣ እነሱ ባወጡት አይደለም። ስለዚህ ህጉን ማውጣት ያለበት ከመንግስትም ውጭ፣ አሁንም ደግሞ መንግስትን እንገለብጣለን ብለው እንትን ከሚሉት የ political ኃይሎች ውጭ ባለ የህብረተሰብ ኃይል፣ ከህብረተሰቡ ሁሉ የተውጣጣ፣ ከመምህራን ማህበር፣ ከሰራተኞች ማህበር፣ ከተማሪዎች፣ ከሃይማኖት አካላት፣ ከነጋዴ፣ ከአራሽ ከመሳሰሉት ሁሉ የተውጣጣ think tank ካለ ደግሞ እነዚህ intellectual የሚባሉት ደግሞ ለፖለቲካ ላይ ተወዳዳሪዎቹ ሳይሆኑ ግን ከፖለቲካ ውጭ ያሉ ለሀገር contribute ሊያደርጉ የሚችሉ እንደነዚ አይነት ሰዎች ተሰብስበው መንገዱን ይምሩ። ከዛ በኋላ ለህዝቡ ይቅረብ። ህዝቡ ምን እንደሚፈልግ ምርጫው የእሱ መሆን አለበት constitution ኑ። አሁን አንዳንድ ጊዜ ዋሽንግተን ቁጭ ብለው or ዳያስፖራ Europe ም ሊሆን ይችላል ካሊፎርኒያ constitution draft እናድርግ ይሉና ሶስት አራት ሆነው constitution ይጽፋሉ። አንደኛ really አንዳንዶቹ የሚጽፉት ስለ constitution ም ብዙ understand ያላቸው የማይመስልሽ አይነት ሰዎች ናቸው። Constitution ውስጥ የሚጨምሩት ነው፣ እሱ ራሱን ችሎ የተለየ ነገር ነው። ብቃቱም ያላቸው ሰዎች አይደሉም። ሁለተኛ ነገር ደግሞ ማነን እኛ ዋሽንግተን ላይ ቁጭ ብለን ስለ constitution የምንፈጥረው? ማድረግ ያለብን process ኡን እናመቻችላቸው ነው። ይህንን ካልኩኝ በኋላ ወደ ፕሮፌሰር መሳይ እንትን በምመጣበት ጊዜ ለእኔ አሁን ያለንበት የፖለቲካ ችግር እሱ ከጠቀሳቸውም ትንሽ ይዘላል ባይ ነኝ። ምክንያቱም yes, በመንግስቱም ጊዜ dictatorship ነበረ። በጃንሆይም ጊዜ ያው እንግዲህ ስዩመ እግዚአብሔር ነበሩ ወይንም ነበሩ ብለን ተቀብለን ነበር። At least system ኡም እንደዛ ነበር treat የሚያደርጋቸው እና ሁሉም ነገር በሳቸው ስር ነበር፣ በሳቸው ፍቃድ ነበር፣ በሳቸው ለጋሽነት ነበር። በደርግም በመጣ ጊዜ dictatorship ነው የመጣው። በነመለስም ጊዜ dictatorship ነበር። የአብይ ደግሞ ራሱን የቻለ በጣም የተለየ አይነት dictatorship እየሆነ መጣ። ምክንያቱም የተለየ የሚያደርገው ከመንግስቱ ጊዜ የመንግስቱ dictatorship ጠቅላላ ሀገር አቀፍ ነበረ። በፖለቲካ ላይ የተመሰረተ ነበረ። Socialism versus capitalism በሚል ላይ ነበር። የነ TPLF መንግስት በመጣ ጊዜ የዘር ፖለቲካን ይዘውን ቢመጡ ቅሉ systemic የሆነ ነገር ነበረ፣ order ነበረው። ብንጠላውም ማለት ነው ባንደግፈውም systemic እና ዘረፋቸውም systemic ነበር፣ አገዳደላቸውም systemic ነበር፣ controlled ነበረ፣ systemic ነበረ። To some degree አሁን ያየነውን አይነት ግፍ፣ አገዳደል፣ ዝርፊያ፣ አምባገነንነት የማናየው controlled የሆነ system ነበረ። እንዲሁም ለተወሰነ ጊዜ TPLF ውስጥ within TPLF some sort of democratic order ነበረ። አንድ ሰው ብቻ የሚገዛው አልነበረም። ወደኋላ ላይ ነው መለስ ሌሎቹን አግልሎ እንትን እስካላለ ድረስ consensus እየፈጠሩ ነበረ የሚገዙ እና some sort of systemic የሆነ control ነበረ። አሁን እኮ systemic የሆነ እንኳን control የለም። አሁን አንዳንድ ሰው ለማድረግ የሚፈልጉት የኦሮሞን የበላይነት እንትን ለማድረግ ነው። እንደሱም እኮ ለማድረግም እንኳን ፈልገው systemic ቢሆን ኖሮ አሁን ያለው አይነት damage፣ አሁን ያለው አይነት danger፣ አሁን ያለውን አይነት existential threat አገሪቷ ላይ ሊመጣ አይችልም ነበረ። ግን እነዚህ ሁሉ dictatorship ናቸው ካል ሌላ ሀገር እኮ dictator ኦች ሀገር ሲያሳድጉ አይተናል። ሌላ ሀገር እኮ dictator ኦች ወደ ዴሞክራሲ ሀገራቸውን መጀመሪያ በኢኮኖሚ ሲያሳድጉ አይተናል። ከዛም በኢኮኖሚ እያደጉ ሲመጡ እኮ ወደ democratic order ሲለወጡ አይተናል። ሁለት ምሳሌ ለመስጠት ኮሪያን መጥቀስ ይቻላል። የኮሪያን system በጣም dictatorship ነበር ሲጀመር፣ corruption ነበረበት። Controlled የነበረ corruption ነው። ግን ደግሞ የተለያየ ባህሪ ነበረው። በጣም በተማሩ ኃይሎች ያምን ነበረ መሪው። በዓለም ውስጥ ያሉ ኮሪያኖችን እየሰበሰበ ነበረ ምክር የሚጠይቀው። በተለይ በኢኮኖሚው ላይ ደግሞ ትልቅ የሆነ የ economic ማን ነው የኮሪያ ተወላጅ ሆኖ በኢኮኖሚክስ ልምድ ያለው ከሀገሩ ውስጥ ብቻ አይደለም ከዓለም ውስጥ ሰብስቦ አምጥቶ በነሱ ነበር የሚመራው።
ሌላው ሀገር ሲንጋፖር ነው። ሲንጋፖር is exactly the same dictatorship ነበረ፣ መሰረታዊ የሆነ dictatorship ነበረ። ግን አሁን ኢትዮጵያ ውስጥ ከምናያቸው ውጭ የተለየ የራሱ የሆነ character ነበረው dictatorship ኡ። ያ ደግሞ አሁን ላሉበት በዓለም ውስጥ በጣም ገነኑ ትልቅ ሆኑ የሚባሉ ሀገሮች ውስጥ ናቸው ኮሪያና ሲንጋፖር። ስለዚህ መጠየቅ ያለብን ለምንድን ነው የእኛ ሀገር ከሌላው ሀገር ሁሉ ቀድሞ ስልጣኔ ያመጣንን ሰለጠን ነበር የምንለው፣ አሁን ራሳችንን በዓለም ውስጥ ድሃ ከሚባሉት ሀገሮች ውስጥ፣ በዓለም ውስጥ ነው የጠፋ በሽታ ሁሉ የሚገኝበት ሀገር፣ በ data ውን ስትመለከቱ የ electricity per capita consumption በአፍሪካ ደረጃ እንኳን፣ የ average ኡ አፍሪካ ደረጃ እንኳን የሩብ ሩብ ሩብ ላይ ነው ያለ ነው። Same thing። ለምንድን ነው ያንን ብለን መጠየቅ አለብን። በእኔ አመለካከት የ culture problem አለብን። Intellectual ኡ ራሱ እንደ መነኩሴ act የሚያደርገው ከ culture ኡ የመጣ ነው። መነኩሴ በምልበት ጊዜ መነኩሴ የሚለውን ቃል ዝቅ ለማድረግ አይደለም። መነኩሴ ማለት በሃይማኖት ላይ የተወሰነ አስተሳሰቡ፣ አመለካከቱ አንድ ቻናል የሆነ፣ ምክንያቱም በሃይማኖቱ የሚመራ፣ ከዛ ውጭ የማይወጣ፣ ከዓለም ላይ ልምድ ቀስሞ በዛ ላይ ሆነን ምን እናድርግ የማይል፣ በዛችው በሃይማኖት ውስጥ የሚመራ አይነት ህብረተሰብ ነው hermit ወይንም ደግሞ መነኩሴ በምንልበት ጊዜ። የኢትዮጵያ intellectual ስለ ኢትዮጵያ ውጭ ዓለም በምንኖርበት ጊዜ ሁላችንም ነው በጣም successful ነው፣ በኮርፖሬሽን ውስጥ successful ነው፣ international ድርጅት ውስጥ successful ነው፣ ዩኒቨርሲቲ ውስጥ successful ነው። የኢትዮጵያ ፕሮፌሰር የሌለበት Ivy League፣ የአሜሪካ ውስጥ እንግዲህ Ivy League የሚባሉት ስምንት ናቸው መሰለኝ አሉ የሚባሉት ትልልቆቹ ዩኒቨርሲቲዎች ናቸው። እዛ ውስጥ ሁለት ወይንም ሶስት ፕሮፌሰሮች አሉ። በደንብ function እናደርጋለን ከሀገራችን ውጭ። ሀገራችን ውስጥ ስንመጣና ስለ ኢትዮጵያ በምንደርግበት ጊዜ ያንን ባህላችን ውስጥ እንገባለን። አሜሪካ ውስጥና Europe ውስጥ ስንኖር በእነሱ ባህል ስር ስለምንተዳደር፣ በእነሱ አመለካከት frame of mind ስለምንሰራ productive የ society ው አካሎች ሆነን እንኖራለን። ልክ ኢትዮጵያ ውስጥ ስንመጣ ይሄንን የባህታዊ culture እንለብስና ከ development ጋራ ከ advanced thinking ጋራ የማይጣጣም ባህል ውስጥ ስለሆነ ያለነው በዛ ምክንያት ነው አንዱ እየወረድን ያለንበት የሚለው። ብዙ ጊዜ እንደምለው ይሄንን ችግራችንን ሳንፈታ አሁን ያለንበትን ሁኔታ ልንፈታ አንችልም የሚል እምነት አለኝ። በዚህ ላይ ትንሽ የፕሮፌሰሩ አመለካከት ሰፋ ብሎ as a philosopher ለምንድን ነው እዛ ላይ እንትን ያደረግነው? ምንድን ነው የእኛ ባህል ለእድገት አመቺ ያልሆነበት? ምክንያቱም ከአሁን በፊት አንድ ረዘም ያለ piece ጽፌ ያለሁኝ ኢትዮጵያን፣ ኢራንን፣ ቻይናን እና ጃፓንን አወዳድሬ እነዚህ አራቱም ሀገሮች የ civilization መነሻ ሀገሮች ናቸው የሚባሉ ናቸው። በራሳቸው በጣም የሚኮሩ ሀገሮች ናቸው። ግን ቻይና እና ጃፓን ሲያድጉ ለምንድን ነው ኢራን እና ኢትዮጵያ ወደኋላ የቀሩት? ኢራንም ከኛ advanced ናቸው። ግን ለምንድን ነው በምንልበት ጊዜ እነዛ ሁለቱ ሀገሮች ጃፓን እና ቻይና መጀመሪያ ያደረጉት culture ኣቸውን ነው address ያደረጉት። የ culture ማዕቀብ አለብን፣ እሱም ማጥፋት አለብን አሉ። በህግ በኃይል ነው ያጠፉት። ከዛ በኋላ ነው እንደዚህ አሁን ያሉበት ደረጃ ላይ የደረሱት። የኢትዮጵያና የኢራን ግን ባህላችን ከሃይማኖት ጋር የተሳሰረ ስለሆነ እሱን መንካት ሃይማኖትን መንካት እንደሆነ ተደርጎ ስለሚደረግ ከእድገት ጋር ጸር የሆነ ባህሪ አለን፣ intellectual ኡም ህብረተሰቡም በአጠቃላይ። በዚህ ደግሞ ብዙ ኢትዮጵያኖች ብዙ መጽሐፎች ተጽፈዋል። ለ discussion እንኳን አይቀርቡም እነዛ መጽሐፎች። ቢያንስ ቢያንስ አምስት ስድስት መጽሐፎች በዚህ ላይ ብቻ ተጽፈዋል። ግን ለ discussion እንኳን አያቀርቡም። ምክንያቱም it's a taboo፣ እንዴ culture ኣችንን ከነካህ ሃይማኖታችን ነካህ ነው በሚል። አንድ ሌላ ነገር ልበል እናቆማለሁኝ። ሁለተኛው ከፕሮፌሰር መሳይ ጋራ ትንሽ የምንለያየው I think ምናልባት እሱ ካብራራው ልዩነታችንም ልዩነት ላይሆን ይችል ይሆናል። የኔ አመለካከት ምንድን ነው? ይሄ ያለው የዘር ፖለቲካ constitution ኑ ራሱ ሲታነጽ በጣም ከራሱ ጋር የሚጣለዝ ነው። ምንም አይነት የዴሞክራቲክ እንትን እናስገባበት እንኳን ቢባል ይሄ constitution በመሰረታዊ በሆነ መንገድ ተሃድሶ ካልተደረገለት እና የዘር ፖለቲካ አካሉ ማዕቀብ ወይንም ደግሞ በሰንሰለት ካልተያዘ በስተቀር አገር አፍራሽ ነው እንጂ አገር ገንቢ ሊሆን አይችልም በፖለቲካ ደረጃ። በኢኮኖሚ ደረጃ ደግሞ የተመለከትነው እንደሆነ በኢኮኖሚስቶች ምን ይላሉ? አንድ ሀገር ሊያድግ የሚችለው ምንድን ነው? ይሄ transaction cost ይባላል። የኢኮኖሚን ለማሳደግ የሚያስፈልጉት transaction cost በአማርኛም እንደሆነ አላውቀውም፣ ግን ለጊዜው እሱን እንጠቀም። በጣም ዝቅ ማለት አለበት። Transaction cost ኡ እየጨመረ ከፍ እያለ በመጣ ቁጥር ለእድገት አመች አይደለም ይላሉ። ይሄ የእኛ constitution ደግሞ ይሄንን transaction cost የሚባል ነገር ለማሳደግ እንጂ ለመቀነስ የተሰራ አይደለም። በዚህ በዚህ ምክንያት ሊቀጥል የማይችል system ነው። Address መደረግ ያለበት ነው። ያንን ለማድረግ ቅድም እንዳልኩ judicious በሆነ መንገድ፣ ቀስ ባለ መንገድ፣ ረጋ ባለ መንገድ፣ ብልህነት በተሞላው መንገድ እንጂ አካፋና ዶማ አምጥተን ይዘን ወይንም በመሳሪያ አዲስ አበባ 4 ኪሎ ገብተን የምንፈነቅለው ነገር አይደለም። በዚህ ላይ I think to some degree ልንስማማ የምንችል ይመስለኛል። ምናልባት እንግዲህ ከፕሮፌሰር መሳይ የምጠይቀው ምንድን ነው፣ over the long term የነዚህ አሁን tenets of the constitution የምትላቸው መሰረቱ ዋናው እስካለ ድረስ even democratic የሆነ አይነት አሰራር እንፍጠር ቢባል አገሪቷ በሰላም ልትኖር ትችላለች ወይ? የ economic progress ኧም ደግሞ ላይ በዛ ችግር ምክንያት ሊጎዳ የማይችልበትን መንገድ መፍጠር እንችላለን ወይ የሚለውን ብታብራራልን ምናልባት አመቺ ሊሆን ይችላል። አመሰግናለሁ። ትንሽ ያረዘምኩት መሰለኝ።
እሺ።
እሺ ፕሮፌሰር መሳይ።
እሺ ዶክተር ዮናስ በጣም አመሰግናለሁ። ስለ እኔ ያልከውን መልካም ነገር በዛ በጣም አመሰግንሃለሁ። እኔም እንግዲህ ብዙ ጊዜ አንተ የምትጽፋቸውን ሁሌ አነባለሁ፣ የምትሰጣቸውንም interview እከታተላለሁ እና እኔ እንዳየሁት ሁሌ ትምህርት አገኝበታለሁ። አንዳንድ ያላሰብኩት ነገሮች ይዘህ ትመጣለህ እና በፊት አላቅህም ነበረ፣ በቅርብ ጊዜ ነው ያወቅኩህ እና እንዴት ነበረ በፊት የማላቀው እያልኩ ራሴ አንዳንዴ እመራመራለሁ። አውቃለሁ እንግዲህ ብዙ ጊዜ እንዳልኩት ይሄ በስድብና መካከል ቁም ነገሩ ይጠፋል። ሳምዚ የማየው ልውውጥ ላይ ግን really አስተዋጽኦ ደንበኛ ጥሩ አስተዋጽኦ እያደረክ ነው። በተለይ ይሄ culture ኣችን እንድንመረምር እየገፋፋን ስለሆነ ይሄ በጣም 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 ነው ብዙ ነገር ሊያስከትል የሚችል አመለካከት ስለሆነ እንግዲህ ሰዎቹ እኔ የምላቸው ያው ትንሽ ያዳምጡና እንደው ማለት አንድ እኛ ጋር ያለው ምንድን ነው፣ አንድ ሰው የሚለውን በሙሉ ሙሉ በሙሉ ካልተስማማ በቃ ልትሰማውም አትፈልግም። እዛ ውስጥ ሄጄ እስቲ የሚጠቅመኝን ወስዳለሁ፣ ማልስማማውን ተዋለሁ የሚል እንዲህ አይነት እንደው ሂሳዊ አቀራረብ ጨርሶ አናቅም። ወይ እንወዳለን ወይ እንጠላለን ነው። እንዲህ ግን አይደለም። በዚህ ሁኔታ አእምሯችን ሊያድግ አይችልም፣ አስተሳሰባችን ሊያድግ አይችልም። እና ስለዚህ መስማማቱ አይደለም ዋናው ነገር፣ ቁም ነገሩ ያለንን አመለካከት ማስፋቱ ነው። ማለት የምናስፋው ደግሞ ተቃውሞን በማስተናገድ ነው። ከሌላ የሚመጣው ሌላ የሚለው ከኛ ጋር ካልተስማማ ለምን ብለን ስንጠይቅ ነው እንግዲህ የእኛንም ሀሳብ ጥራት የምንሰጠው። እና ይሄ የሀሳብ መለዋወጥን በምንም ነገር እሱን የሚተካ ነገር የለም። Europe ም እዚህ ደረጃ የደረሰችው በዚህ በተሰጠው ነፃነት የሀሳብ መለዋወጥ እንደፈለገ ማንም ሰው መጻፍና የሚያምነውን ነገር መናገር መቻሉ ነው እንግዲህ እዚህ ደረጃ ደረሳቸው እንጂ እነሱ ልዩ ፍጡር ሆኖ አይደለም፣ ልዩ ፍጡር ሆኖ አይደለም። እና ለዚህ ላደረግከው እንግዲህ አስተዋጽኦ በድጋሚ አመሰግናለሁ። እንግዲህ ወዳልከው ላይ ስንመጣ እኔ ያልከውን በደንብ አዳምጫለሁ። በአንድ በኩል ብዙ ልዩነትም አላየሁበትም። እንደውም ብዙ የሚያስማማን ነገሮች ነው ያየሁት። ህገ መንግስቱ በአንዳንድ ሁኔታ መሻሻል እንዳለበት እኔ ማንም የሚከዳው አይመስለኝም። Or ጽንፈኛ ካልሆንም በስተቀር የምንቀበለው ነገር ይመስለኛል። ያልተሟሉ ነገሮች አሉት። በብዙ ነገሩ መጠናከር አለበት። በተለይ የሰዎችን መሰረታዊ መብቶች በተመለከተ፣ ለምሳሌ አሁን ይሄ የ minority rights የሚለው ላይ በከፍተኛ ደረጃ መጠናከር እንዳለበት ይገባኛል። ሁለተኛ ደግሞ ያው ጠቅላይ ሚኒስትሩ ከሚያስፈልገው በላይ ስልጣን አለው። እሱም ላይ አንድ ነገር መደረግ አለበት። ግን እኔ እንግዲህ እዚህ ላይ ትንሽ ለየት የምለው ምንድነው፣ እኔ የኢትዮጵያ ችግር በዋና አድርጌ የማየው የህገ መንግስቱን አይደለም። ህገ መንግስቱ ጥሩም የፈለግነውን ህገ መንግስት ብንጽፍ ስራ ላይ ካላዋልነው ምንም ዋጋ የለውም። ስራ ላይ ደግሞ ልናውለው የማንችልበት ምክንያት ዋናው አምባገነን ስርዓት ውስጥ በተደጋጋሚ ስለምንወድቅ ነው። ለዚህ ነው እኔ ኧረ ይሄ የፖለቲካውን ሁኔታ የአምባገነንን ኢትዮጵያ ውስጥ አምባገነን መውደቅ፣ ኢትዮጵያ አምባገነን ላይ መውደቅ እሱን ነው መመልከት ያለብን የምለው። ህገ መንግስቱ አሁንም ቢሆን ቁጭ ብሎ ለሰዎች ለአዋቂዎች ተሰጥቶ ጥሩ ህገ መንግስት፣ በጣም ደስ የሚል ህገ መንግስት ሊያወጡልን ይችላሉ። ግን ይሄን ማለት መቅረቡ መጻፉ ምንም አይደለም፣ ትንሽ ነገር ነው እሱ። ትልቁ ቁም ነገሩ ስራ ላይ መዋሉ ነው። እና ለዴሞክራሲ ክፍት የሆነ መንግስት ከሌለን መቼም ስራ ላይ አይውልም። ስለዚህ ለምንድን ነው እዛ ላይ የምናተኩረው? ዋናው ችግር ላይ ለምን አንመጣም? ደጋግሜ ደጋግሜ የምናገረው ይሄ ነው። ከመጀመሪያውም ከኃይለ ሥላሴ ጀምሮ ይላል፣ ይለወጣል፣ ይለወጣል። ህገ መንግስት ብዙ ጊዜ ተለውጧል ብሏል። በደርግም ጊዜ ተጻፈ፣ ሁሉም ነገር ይሉናል። የወያኔም ህገ መንግስት ብታየው ብዙ ጥሩ ነገሮች አሉት እንደተጻፈ፣ ግን ምን ይጠቅም? ምንም አይጠቅም። እዛ ክርክር ውስጥ እዛ ውስጥ ደግሞ እዛ ላይ ክርክሩን ካደረግነው የትም አንሄድም። ምክንያቱም ችግሩ ያለው እዛ አይደለም። እሱን ቀስ ብለን ልናገው የምንችል ነገር ነው። ማሻሻሉ ምኑ ቀስ ብለን እናገዋለን። መጀመሪያ ግን ከዚህ ከአምባገነናዊ አገዛዝ እንላቀቅ ለአንዴና ለመጨረሻ ከተቻለ ቢያንስ እንሞክር ባንችል። ይሄ ከሆነ እንግዲህ ቅድም ዶክተር ያልከው አንድ ትልቅ ትክክል ነገር አለ። በተለይ የ East Asian ሀገሮች እንደ ምሳሌ ወስደህ ሁሌም አምባገነናዊነት ወደ እድገት ይወስዳል፣ ወደ ዴሞክራሲ ይወስዳል። ይሄ በ South Korea፣ በሲንጋፖር ታይቷል ብለኸኛል። ደግሞ በተለይ በኢኮኖሚ ማደጉ እሱ የሚካድ አይደለም። ዴሞክራሲ ብቻ ወደ እድገት ይወስዳል የሚል እኔ አቋም የለኝም። ነገር ግን አየህ፣ የነዛ አምባገነናዊነት የሚለየው አንደኛ እንዴት ልበልህ enlightened ነው። የሚመሩት ሰዎች የት እንደሚሄዱ ምን እንደሚፈልጉ ያውቃሉ። እና enlightened dictatorship ሊኖር ይችላል። የኛ አይደለም ያጋጠመው። መንግስቱ ኃይለማርያም ብትወስድ እሱ ያው ትምህርትም ያለው አልነበረም። ወደ መለስ ዜናዊ ስመጣ መለስ ዜናዊ በጣም ችሎታ ያለው ሰው ነው። ሌላ just ምንም እሱ ላይ መከራከር አንችልም። ነገር ግን በበቀል የተያዘ ሰው ነው እና የፈለገው መበቀል ነው እና የበቀል ፖለቲካ ደግሞ የትም አይወስድህም። ከዛ መውጣት አልቻሉም። ሁለተኛ እነዚህ አምባገነን የነ South Korea እና የነ ሲንጋፖር፣ በአጠቃላይ East Asian ሀገሮች፣ ታይላንድም እዚህ ላይ መጥቀስ ይቻላል። ታይዋን ማለት ነው። ታይዋን ማለት ነው። የእነሱ ደግሞ ሌላው እንትን really nationalist ነበሩ። አገራቸውን የሚወዱ እና አገራቸው ወድቃ ያለችበት ደረጃ እያዩ ከዛ እንዴት እናውጣት የሚለውን ነው ይዘው የተነሱት። ለዚህ ነው ዋናው ማነው development ላይ፣ ልማት ላይ በጣም አተኩረው ነገሮች ሲሟሉ ወደ ዴሞክራሲ እንሄዳለን ብለው ባሉት መሰረት ፈጸሙ። መስመር ከያዙ በኋላ፣ አገሩ መስመር ከያዘ በኋላ ያኔ አሁን ለ civilian ኦች እና ለፓርቲዎች ነው ስልጣኑ ለመስጠት እንችላለን ብለው ወረዱ። እኛ ግን የዚህ አይነት እድል አይመጥም። የመጣው መንግስት በሙሉ ያለውን አሟጦ ጨርሶ ካዝናውን ባዶ አድርጎ ነው የሚሄደው። ስለዚህ እኛ ይሄን አልተሟላልንም። አንድ እኔ እንዳየሁት ነገር እና ለምሳሌ አሁን ጀምረው ነበረ። ደርግ ራሱ ለምሳሌ አሁን ሶሻሊዝም አለ አመጣ። ማኦ ብዙ ስራ ሰርቷል። ሶሻሊዝም በራሱ መሰረት ይጥላል። አሁን ቻይና እዚህ የደረሰችው ማኦ በሰራው ስራ ነው። ነገር ግን የእነሱ የተለየ ነበረ። ምንድነው መንግስቱ ኃይለማርያም ያደረገው? ሊረዱት የሚችሉትን የተማሩትን ምሁራን በመጀመሪያ ደረጃ ጨረሳቸው። ግማሹን ገደለ፣ ግማሹን አሰረ እና ከዛ ወዲያ ማን ይከበዋል? ይሄ ዝም ብሎ ብቻ የሚያጨበጭቡ ሰዎች፣ ለ corruption የተዘጋጁ ሰዎች በእነሱ ተከቦ የትም መንቀሳቀስ አልቻለም። ጎበዝ ቢል ወዲህ ቢል ወደ መጨረሻ ላይ እኮ አየነው። ማንም የለ ጎኑ፣ ሁሉም ተጠቃሚ ነው። እና መንግስቱ ኃይለማርያም ራሱ አበላሸው። ዋናውን ወደዛ ደረጃ ኢትዮጵያን ለማሳደግ ወደሚችለው ቦታ የሚወስዱት የሚችሉ ኃይሎችን በመጀመሪያ ደረጃ አጠፋቸው። ይሄ ነው ዋናው የምንሰራው። ያው የእንትና እንዳልኩት የመበቀል ፖለቲካ ነው። እሱ የትም አይወስድም። አብይም ያው አብይ በላዩ ላይ ደግሞ የሚጨመር ነገር አለ። ይሄ ትልቅ ነኝ፣ ለዚህ ነገር ተመርጫለሁ እና illusion፣ ብዙ ብዙ illusion ስላለው እሱ ደግሞ የተለየ አይነት ነው እና ሊያራምዱ አልችሉም። ስለዚህ ዶክተር ዮናስ አንተ ያልከው ይሄ የ culture ነገር እኔ ከዚህ በፊት ጽፌያለሁ በብዛት። እንደውም እኔ የ development ን ዋናው motive የሚመጣው ከ culture ነው ብዬ አሁንም መጨረሻ ላይ ዝም ብዬ በ web ላይ ያወጣሁት ጽሁፍ አብዛኛው የ culture ን ማዕከል መሆን ለአንድ ሀገር እንዴት አስፈላጊ እንደሆነ፣ እሱም ደግሞ culture ብቻ ሳይሆን culture change፣ የባህል ለውጥ መደረግ እንዳለበት። ባህል ለውጥ ስንል ደግሞ ራሱ ህግ አለው። ለውጥ ዝም ብሎ የውጭው መቀበል የውጭው መቅዳት አለ። እሱ ለውጥ አይደለም። እሱ ራስን ማፍረስ ነው። ነገር ግን እንደው ቀረብ ብሎ አንድን ነገር የሚጠቅመንን ወስደን የሚጎዳንን ትተን የራሳችንን የሆነ culture ማበጀት ብንችል ወደፊት መራመድ እንችላለን እና እኔ እዚህ ላይ ምንም ከአንተ ጋር ልዩነት የለኝም። ወደ ኋላ ሄዶ ድሮ የሰራነውን ማመስገንና እንትን መውሰድ ጥሩ ነው። ነገር ግን ከዛ መበረታታት ነው እንጂ ያለብን ያንን ነገር በዛ ነገር ላይ ዝም ብለን ተኝተን በቃ ትልቅ ነን ትልቅ ነን የሚለው ነገር እኔ ምንም ራሴ አይገባኝም። እንዴት inspire እናደርጋለን ነው። አዎ፣ እና እነዚህ ነገሮችን ነው እኔ እንግዲህ እንትን ሳይ የኛ ትንሽ ለየት ይላልና ስልጣኑ ላይ እናተኩር፣ እዛ ላይ እናተኩር ብዬ የምለው እሱ ላይ ነው።
ስልጣኑ ላይ እንግዲህ ስናተኩር ስልጣንን መግራት አለመቻላችን የአምባገነንነት ጉዳይ ነው ዋናው ችግራችን በማለት ፕሮፌሰር መሳይ በዚህ ጽሁፍም በሌሎችም ደጋግመህ የምታነሳው አለ። በዶክተር ዮናስ የተገለጸው ባህላችንን የመመርመሩ ጉዳይም ከዚህ ጋር የሚገናኝ ይመስለኛል እና እንደጠቀስከው የተለያዩ ጽሁፎች አሉ ወይ ወደፊት እናያቸዋለን። ይሄ radicalism and cultural dislocation ላይ ራሱ ምን አይነት ማህበረ ፖለቲካ ነው? ምን አይነት ባህላዊ ጉዳዮች ናቸው የተማረውን ሊቅ ወደ ጽንፈኝነት የመሩት? እንደዚህ እነዚህ ነገሮች ራሱ ከምናወራው ይሄ አምባገነንነት ጋር እንደዚህ የተያያዘው ነገር ላይ ብዙ ነገር የሚሉን አሉ እና ወደፊት እናያቸዋለን። አሁን ወደ ጽሁፉ ደግሞ የተወሰኑ ጉዳዮች ስንመለስ ሰዓት ለመቆጠብ ያህል የምትጠቅሰው አንዱ ጉዳይ የሽግግር መንግስት አልሰራም ነው እና ወደዚህ ወደሚፈለገው ስልጣንን የመግራት ጉዳይ እንደዚህ ለመሄድ በመፍትሄነት የምታቀርበው የአዋላጅ መንግስት እንደመሆኑ መጠን እና ደግሞ አልሰራም የሽግግር መንግስት ብለህ የምትጠቅሳቸው ምሳሌዎች በትክክልም የሽግግር መንግስት ነበሩ ወይ እነዛ አልሰሩም ለመባል መጀመሪያ የሚለውም ፕሮፌሰር መሳይ ትንሽ በልበት እስኪ።
አዎ፣ እንግዲህ የሽግግር መንግስት አልነበሩም፣ ይሄ ጎላቸዋል ብሎ መናገር ይቻላል። ነገር ግን እነሱ ራሳቸው እንደ ሽግግር ነው የወሰዱት። ራሳቸውን ወደ አንድ ቦታ ከዚህ አሁን ካለንበት ወደ ሌላ ቦታ እንደሚያሸጋግሩን ነው። መንግስቱ ኃይለማርያም ለምሳሌ ብንወስድ፣ የደርግን ብንወስድ እነሱም ያው ወደ ሶሻሊዝም እንወስዳቸዋለን ነው። መለስ ዜናዊ ብንወስደው ወደ ብሔር እኩልነት እና ብልጽግና እንወስዳቸዋለን ነው። ያው አብይም ደግሞ መደመር ነው ያለው። ስለዚህ ወደ መደመር እንሄዳለን እና ይሄ ሁሉ የመሸጋገርን ነገር ነው የሚያሳየው። እኔ እሱ ላይ አይደለም የእኔ ችግር ያለው። የእኔ ችግር ምንድን ነው ያለው? ከዛ በኋላ ሽግግር መንግስቱ ከተቋቋመ በኋላ እና ስራውን ከሰራ በኋላ ከተመቻቸ በኋላ ምርጫ ላካሂድ ይላል። ያኔ ነው ነገሮች የሚበላሹት። ያኔ ነው ይሄ ነፃና ፍትሐዊ ምርጫ የምንለው ነገር እንዳለ የሚጠፋው። እና አሁን የዚህ የሽግግር መንግስት ልዩነት ምንድን ነው? የአዋላጅ መንግስት ልዩነቱ ምንድን ነው? ምርጫው በአንድ በአለ መንግስት ስር መካሄድ የለበትም። ኢትዮጵያ ውስጥ ምርጫ እንደሱ የምናካሄድ ከሆነ ነፃና ፍትሐዊ ምርጫ መቼም አናገኝ ነው። መንግስት ያለው ቋሚ መንግስት እዚህ ውስጥ እጁን ማስገባት የለበትም። አሁን ለምሳሌ ምንድን ነው ይሄ እንዳይሆን ተብሎ የምርጫ ኮሚሽን ምናምን የሚባል ተቋቁመዋል። ምርጫ ኮሚሽን ገለልተኛ ቢሆን የራሱ ስልጣን ቢኖረው እቀበላለሁ። ነገር ግን ደጋግመን ደጋግመን እንዳየነው ያ ይቋቋም እንጂ ዞሮ ዞሮ የሚያዘው ገዢው ፓርቲ ነው። አሁን እኮ በቅርብ አየነው፣ ብርቱካን ኮሚሽነር ሆና ስራዋን እየሰራች እያለች ነው እንግዲህ በብዙ ጥያቄዎች አንድ ይሄን ይሄን አንድ ስትባል ሁሉ ነገር ጥላ የሄደችው። ምክንያቱም ልትሰራ እንደፈለገች በሀቅ ልትሰራ እንደማትችል ገባት። ያውም የተቋቋመውን ኮሚሽን እንዲሁ ነው። በዚህ ቢዞር በዛ ቢዞር የሚለወጥ ነገር የለም። ከአብይ እጅ አይወጣም። ስለዚህ መንግስትን ገሸሽ ማድረግ አለብን። እንግዲህ ይህን ስል የፖለቲካውን ስልጣን ነው፣ አስተዳደሩን አይደለም። አንዳንድ ሰው ብዙ አልገባውም። አስተዳደሩ እንዳለ ነው። ፍርድ ቤቱ እንዳለ ይቀጥላል። ፖሊሶቹ እንዳሉ ይቀጥላሉ። ፖለቲካው ክፍሉን ነው ያ ህግ የሚያወጣው የሚያስፈጽመው እሱ ክፍል እሱን ነው። ለጊዜው ሄድና የህዝብ ድምፅ አገኝና ና፣ ያኔ እንሰጥሃለን ስልጣኑን ማለት መቻል አለብን። እና በእኔ አመለካከት በሽግግር መንግስትና በአዋላጅ መንግስት ከፍተኛ ልዩነት አለ። ቅድም ደግሞ እንደጠቀስኩት ያው የዚህ የአዋላጅ መንግስት ውስጥ የሚሰሩ ሰዎች በምንም የፓርቲ አባል ሊሆኑ አይችሉም። ሁለተኛ ለፓርቲም ለምርጫም ሊቀርቡ አይችሉም። እንዳልኩት የእነሱ ናቸው ለተዛች ለተወሰነ ጊዜ ምርጫውን አካሂደው ከዛ በኋላ ለተመረጠው አካል ስልጣኑን አስረክበው መሰናበት ነው። እና ለእኔ መቼስ ልዩነቱ በጣም ግልጽ ይመስለኛል። እና አሁንም ቢሆን እንደገና ድገመው፣ ዋናው ችግሩ ምርጫ አንድ ቋሚ መንግስት ስር ከተካሄደ ኢትዮጵያ ውስጥ በምንም አይነት ነፃ እና ፍትሐዊ ሊሆን አይችልም። ይሄ ደግሞ መልሶ መልሶ እንደገና ወደ አመፅና ወደ ጦር ይወስደናል። ምን አይ ነው የምለው እንግዲህ እዚህ ላይ።
ዶክተር ዮናስ፣ ምናልባት የምትጨምረው ወይም የምትጠይቀው ፕሮፌሰር መሳይን ካለ፣ እንደዚሁም የፋኖን ሚናን በተመለከተ የተነሳውም ሀሳብ አለ እና እሱም ላይ እንደዚሁ የምታነሳው ካለ፣ ልክ በሚዛን አስጠባቂነት አይነት እና ለኢትዮጵያ አንድነት ችግር እንዳልሆነ አይነት ያነሳው አለ ፕሮፌሰር መሳይ። እሱን ሀሳብስ እንዴት ታየዋለህ የሚለው እና ሌላ ጥያቄ ካለህም እሱን።
ምንድነው ስለ ፋኖ ምንድነው ያለው?
መጨረሻው መዝጊያው ላይ የሚያነሳው አለ አይደል? ፕሮፌሰር መሳይ በጽሁፍ ውስጥ አንደኛው እንደ ሚዛን መጠበቅ አይነት ነገር አድርጎ ነው የሚያነሳው የፋኖን ሚና እና እሱን ሀሳብ እንዴት ታየዋለህ እና ሌሎች ደግሞ ከተነሱት ሀሳቦች ጋር በተያያዘ የምትጨምረው ነገር ካለ።
ነው፣ እዛ ላይ በጣም እስማማለሁኝ። የፋኖ ላይ ያለውን አመለካከት በጣም እስማማለሁኝ። I think ብዙ ጊዜም በዛ ነገር ላይ እንደዚህ እሱ articulate እንዳደረገው ባላደርግም ይህንን ሀሳብ የሚጋራ አመለካከቶችን reflect አድርጌ አንጸባርቅ ነበር ካሁን በፊትም። በዛ ላይ ምንም ችግር የለኝም። አሁንም ከተናገራቸው አንዳንድ ነገሮች ውስጥ የምቀበላቸውን መጀመሪያ stress ላድርግ። አንዱ ምንድን ነው፣ constitution ኑ ችግር ቢሆንም የሁሉ ነገር መነሻችንም መድረሻችንም constitution ኑ ነው ብሎ እዛ ላይ focus ማድረጉ ትክክል አይደለም የሚለውን በጣም እቀበለዋለሁ። ምክንያቱም በ TPLF እኮ ጊዜ በዚሁ constitution እየተዳደርን ይህን ያህል ቀውስ አልነበረም። ይህን ያህል አይን ያወጣ በሚሊዮን የሚቆጠሩ ሰዎች በዚህ non governmental ከመንግስት ውጭ በሆነው አይደለም፣ በመንግስት አካል ተፈናቅለው አያውቁም። አሁን በኦሮሞ ክልል ውስጥ ሸገር በሚል ስም ከ half a million ህዝብ በላይ የቤት ግምት ሳይሰጣቸው ካርታ፣ ንብረት፣ ወረቀት ያላቸው ሰዎች ሁሉ በአንድ ጊዜ ተፈንቅለው እኮ የወጡበት ጊዜ ነበረ። እንደዚህ አይነት constitution ኑም እኮ ይህንን አይፈቅድም። Constitution ኑም እኮ አሁን ጠቅላይ ሚኒስትሩ እንደሚያደርገው የፓርላማ ሰዎችን ማሰር፣ እንደዚህ ሁል ጊዜ በጦርነት በህዝቡ ላይ እንትን ማለትን አይፈቅድም። እና የ constitution ኑ መሰረታዊ የሆነ ችግሮች አሉት። ለእድገት አይሆንም። ለአገሪቷን unity ለመመስረትና ካለ unity ደግሞ የኢኮኖሚ እድገት አይኖርም። ለነዚህ ለነዚህ የተመቻቸ አይደለም። እንዲሁም እንደዚህ አይነት constitution በሚኖርበት ጊዜ የ political nature ኡ ወይም የ political ነጸብራቁ እየሆነ የሚመጣው በዘር ላይ፣ የዘር ጥላቻ ላይ፣ የዘር ግፊ ላይ የተመሰረተ ስለሆን አደጋ ያመጣል የሚለው እንዳለ ሆኖ ለእኛ ግን ችግሩ እሱ ብቻ አይደለም። አሁን እኮ አማራ ውስጥ የምናየው እርስ በርስ ግፊያ፣ ለምሳሌ በፋኖ ጋር ተመልከች፣ እያየነው ያለነው እኮ አማራ ውስጥ ሰላም የማግኘት ወይም አንድ ሆኖ ለመውጣት ያለው ችግር እኮ ከ constitution ኑ ላይ የመጣ አይደለም። አብሮ ለመስራት የዴሞክራሲ culture ያለመኖር ነው። ሁለተኛው ደግሞ really እሱም በሌላ ጊዜ ልንገባበት እንችላለን። አሁንም culture ነው፣ የ culture issue አለ። ምንድን ነው ያልሽኝ እንደሆነ በ17 እና በ18ኛው ክፍለ ዘመን European ኖቹ Enlightenment period የሚሉትን movement ሲጀምሩ ወይም ያንን era ሲጀምሩ ምንድን ነው የተደረገው? የአስተሳሰብ የ intellectual አስተሳሰብ ከ church ወጥቶ ወደ ምሁራኖች ጋር መግባት መቻል አለበት። የ sovereign power ድሮ ከአምላክ ከሃይማኖት ይመጣ የነበረው አሁን sovereign power ለሰው ልጅ መሆን አለበት። ፈላጩም ቆራጩም ወሳኙም የሰው ልጅ መሆን አለበት ወደሚለው ከተሸጋገሩ በኋላ ነው። ማለት ምን ማለት ነው? ትልቅ የ cultural shift ካደረጉ በኋላ ነው። በቤተ ክርስቲያን መተዳደር ወይም በሃይማኖት መር በሆነ ነገር ከመስተዳደር ወደ reason of logic፣ በ logic መተዳደር፣ በልሂቃን እና በምሁራን መተዳደር እና በክርክር በ discussion ችግሮችን የመፍታት እንትን develop ካደረጉ በኋላ እኮ ነው ያደጉት። ለዛ ነው Europe አሁን የደረሰበት ቦታ ላይ የደረሰው። የእኛን ባህል የተመለከትሽው እንደሆነ በተለይ ደግሞ ይሄ ከአማራውና ትግራዩ ላይ ነው የሚበዛው። ምክንያቱም ያ ባህል የሚቀዳው ከኦርቶዶክስነታችን ከሃይማኖታችን የተነሳ ነው። በዛ ላይ ደግሞ negotiation የለም፣ መሀል ground የሚባል ነገር የለም። Either ከኔ ጋር ነህ or የኔ ጠላት ነህ የሚል ነው። ምክንያቱም ልክ በሃይማኖት ላይ ሰው እንደማይደራደረውም በዛ ላይ የተገነባ ባህል፣ በዛ ላይ የተገነባ የፖለቲካ ባህል ልክ እንደዛው ነው። 100% እኔ የምለውን ካልደገፍሽ 10% እንኳን እኔ ከአንቺ ጋር ከተለያየሁ ጠላቴ ነሽ። አሁን ለምሳሌ እኔ በጣም ብዙ ጽፌያለሁኝ ስለ ፋኖ ነው። ብዙውን የጻፍኩት የትግራይ እና የኦሮሞ politician ኖች የአማራ ዘረኛ ነው ይሉኛል። ግን እኔ ላይ ግፊት ያለውና የስድብ እንትን የሚመጣው ከአማራው ነው። ለምን ይሄን ይሄንን ስህተታችሁን አስተካክሉ፣ አማራው ይሄን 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 እስካላደረገ ድረስ ወደ መጥፎ ነገር ነው እንትን solution ሊሆን አይችልም የሚል ነገር ስለምጽፍ ነው። እና 80% ሊስማሙ ይችሉ ይሆናል እኔ የጻፍኩት ላይ፣ ግን discussion ኑ ወይንም ደግሞ የነሱ መልስ የሚመጣው ያቺ 10 ወይንም 20% የማንስማማባት ቦታ ላይ ነው። ስለዚህ የ political culture ኣችን ወይ ጠላት ወይ ወዳጅ ነሽ፣ መካከል ላይ ልትሆኝ አትችይም። ከዛ ላይ የተነሳው ባህሪያችን እሱ የ constitution አይደለም፣ በዘር ላይ ብቻ የተመሰረተ ጥላቻ አይደለም። አሁን አማራ ውስጥ ሁሉም አማራ ነኝ ብሎ ነው እየታገለ ያለው። ግን አንድነት እንኳን ለመፍጠር፣ በተለይ ደግሞ አንድነት ለመፍጠር በቅንጦት ጊዜ አይደለም። አማራው existential threat ደርሶበታል። አማራውን ሊያጠፋ፣ በማንነቱ አማራውን ሊያጠፋ የተነሳ ኃይል አለ። ስለዚህ አንድ ሆነን ራሳችንን ማዳን አለብን በምትይበት ጊዜ ላይ አንድ ሆኖ መምጣት አለመቻሉ ይሄ የ constitution ኑ ችግር አይደለም። ይሄ የ political culture ችግር ነው። ብዙውን እንግዲህ እዚህ ላይ ማነው ፕሮፌሰር መሳይ ያለው የዚህ የ power ጥማት culture አለብን የሚለው እዛ ላይ I think ብዙ እንትን ያደርገዋል። ሁለተኛው issue አሁን ያነሳው ፕሮፌሰሩ ምንድን ነው፣ ጊዜያዊ ህዝባዊ መንግስት solution ይሆናል ብዬ አላምንም የሚል ነው። እኔ በሱ ላይ በጣም ነው የምስማማው። አሁን ለምሳሌ አንዳንዶቹ ሰዎች ምንድን ነው የሚሉት፣ ካሉት ፓርቲዎች ሰው ተመርጦ፣ እንዲሁም ጀዋር ምን ይላል፣ 100 እኮ የማንመላ ሰዎች ነን፣ ተሰብስበን መፍትሄ ማምጣት ስንችል ሀገራችንን እዚህ ውስጥ የከተት ነው ብሎ ይላል። 100 ሰው በሚልበት ጊዜ ማማንን ቆጥሮ ነው? ራሱን፣ እስክንድርን፣ እንደ maybe እነ ዘመነን፣ maybe እነ አየለን፣ maybe እነ ደብረ ጽዮንን ቆጥሮ ነው። እነዚህ ፖለቲካ ውስጥ ያሉትን ሰዎች ቆጥሮ ነው። የፖለቲካው አቀንቃኞችን ቆጥሮ ነው። አሁን imagine እሺ ተባለ። እነዚህ ጀዋር 100 ሰው የሚላቸው ሰዎች ተሰበሰቡ። ጊዜያዊ ህዝባዊ መንግስትን ብለው መረጡ። ከዛ ውስጥ እነ እስክንድር በአንድ በኩል፣ እነ ጀዋር በሌላ በኩል፣ እነ መረራ ጉዲና በአንድ በኩል፣ እነ ሻለቃ በሌላ በኩል፣ ወይንም ደግሞ እነ ሻለቃን ባታያቸው እነ እስክንድርን ባታያቸው የእስክንድርና የሻለቃውን አመለካከት አይነት reflect የሚያደርጉ ሰዎች እነሱን ጨምረሽ አገር አስተዳድሩ፣ ጊዜያዊ ህዝባዊ መንግስት ናችሁ፣ ስለዚህ አገር አስተዳድሩ ብለሽ ብትፈቅጅላቸው ምን አይነት chaos ሊመጣ እንደሚችል መገመት ከባድ አይደለም። ስለዚህ ከፕሮፌሰሩ ከሚያነሳቸውም ነገሮች ውጭ እዛ እንኳን መድረስ አንችልም ከሚለውም በላይ ቢፈጠሩስ function ሊያደርጉ ይችላሉ ወይ የሚለው ለእኔ እሱ ትልቁ ችግር እዛ ላይ ነው ያለኝ። እና የኢትዮጵያን ፖለቲካ እኔ የ10ኛ ክፍል ሆኜ ነው ዘመቻ ሄድኩት። 11ኛ ክፍል ሆኜ ነው ከሀገር የወጣሁት። የዛን ጊዜ የጊዜያዊ ህዝባዊ መንግስት እያልን ስንጨፍር ትዝ ይለኛል። ምክንያቱም የዩኒቨርሲቲ ተማሪዎች ጥያቄ ነው። በዛን ጊዜም የዩኒቨርሲቲ ተማሪዎች ጥያቄ ጊዜያዊ ህዝባዊ መንግስት። አሁን 50 ዓመት አለፈን ጊዜያዊ ህዝባዊ መንግስት ስንል። አንድ society 50 ዓመት ሙሉ አንድ መፈክር ይዞ እንዴት እኝኝ ይላል? ለምንድን ነው የጊዜያዊ ህዝባዊ መንግስት? አንደኛ የተፈጠሩትም ፕሮፌሰሩ እንዳለው function ሊያደርጉ ያልቻሉት፣ ሁለተኛ function ሊያደርግ የሚችል ጊዜያዊ ህዝባዊ መንግስት መመስረት ያልቻልንበት መንገድ ምንድን ነው ብሎ ቁጭ ብሎ እኮ ቢጠየቅ፣ በዛ ላይ እኮ rational discourse ቢደረግ maybe ስህተታችንን አርመን በአዲስ መንገድ ጊዜያዊ ህዝባዊ መንግስት የሚለውን አስተያየት ልንሄድበት እንችላለን። አለበለዛ ግን 50 ዓመት ሙሉ እንዴት ነው አንድ መፈክር ይዘን እኝኝ የምንለው? የእንትን ለውጥ አልተደረገም። አሁን ለምሳሌ በቅርብ really በጊዜያዊ ህዝባዊ መንግስት ላይ ከተጻፉት እንዲሁም አንቺም ጋብዘሽኝ መጥቼ ንግግር ማነው comment አድርጌበታለሁኝ። የልደቱ አያሌው ጊዜያዊ ህዝባዊ መንግስት የሚለው ነው። እዛ ላይ በጽሁፍም አንቺም ጋር ቀርቤ በእኔ አስተሳሰብ ሊሰራ እንደማይችል፣ ሊሆንም እንደማይችል፣ ቢሆንም ደግሞ በዛ የሚመሰረት መንግስት አገር ሊያስተዳድር እንደማይችል ያለኝን ገልጫለሁኝና በዛም ላይ እስማማለሁኝ ለማለት ነው። አሁን እሱ ካለው ጋራ maybe በሰፋ ያለ discussion የሚያስፈልገው አሁንም አብይ እንደሆነ ብለዋል እኮ፣ እኔ በስልጣኔ ከመጣችሁብኝ በአንድ ሌሊት በመቶ ሺህ የሚቆጠሩ ሰዎች አርዳለሁ ብለዋል በግልጽ በቴሌቪዥን። እንደገና ደግሞ በሌላ 6 ወር ነው 5 ወር ቆይቶ
ሞቶ ያድራሉ። ያው ራሱ ብሎ ባይልም እንትኑ።
Yeah, no, over 100,000 ህዝብ ያልቃል። Yeah, so እንግዲህ በራሳቸው ራሳቸውን አይገሉም። በሁለተኛ ነገር ደግሞ እንዲሁ በ6 ወሩ ወይ በ3 ወሩ ወይ I don't know ከስንት ጊዜ በኋላ ደግሞ መጥቶ እኔ ላይ አንድ ነገር ብታስቡ ወዮላችሁ፣ ከቀይ ሽብር የባሰ 10 እጥፍ ነው ጉዳት የሚደርስባችሁ ብሎ ደግሞ አስጠንቅቋል። So ይሄ ጊዜያዊ ህዝባዊ መንግስት የምንለውም ይሁን ወይንም ደግሞ caretaker ሞግዚት አሻጋሪ ነው ያልከው።
አዋላጅ መንግስት።
አዋላጅ፣ አዎ፣ አዋላጅ መንግስት የሚባለው ነገር እንዴት ይዋለዳል ነው። አዋላጁ ማን ይውለደው የሚለው ጥያቄ ነው። ደግሞ ትንሽ
በዛው ይጨምርበት። አሁን የዶክተር ዮናስ ላይ ከአድማጮችም ተመሳሳይ የመጣ ጥያቄ ነበር እና እዚህ screen ኑ ላይ እንዳደረግኩት thank you ሪዮት፣ ሀሳቡ ጥሩ ይመስላል፣ ስሜት ይሰጣል። ምንድን ነው?
አገዛዙም
አዎ፣ አገዛዙም በምርጫና በምርጫ ብቻ ስለሚል ጥሩ ተግዳሮት ነው ብዬ አስባለሁ። ስጋቴ ግን እውን አብይ አህመድ ለእንደዚህ አይነት ስልጡንና ብሩህ ሀሳብ ተስማሚ ይሆናል ወይ የሚለው ነው። እንደኔ እንደኔ አይመስለኝም። ምክንያቱም አሉ የሚባሉና ይገዳደራሉ የሚባሉ ተቀናቃኞች ሁሉ ወደ መድከምና እርስ በርስ ወደ መበላላት ውስጥ ስለገቡ የሰውየው ልብ ከወትሮውም በበለጠ ደንዳና ይሆናል የሚል ግምት አለኝ የሚል አስተያየት ሰጥተዋል። ገመችስ ነጋሪ የሚባሉ አድማጭ፣ እሱን ጨምረህ እስኪ ፕሮፌሰር መሳይ ሄድበት።
አዎ፣ እዚህ ላይ እንደው ትንሽ ስለ ፋኖ ዶክተር ዮናስ ያለው ላይ ለመጨመር፣ እኔ ገና የፋኖ መሳሪያ ትግል ሲጀምር እና አንዴ በጎንደር፣ አንዴ በጎጃም፣ አንዴ በወሎ በተራ በተራ ግንባሮች ሲቋቋሙ ከመጀመሪያው የፈራሁት ይህንን ነገር ነበር።
ማለት እነዚህ የተለያዩ ግንባሮች ወደ አንድነት ለመምጣት ችግር ይገጥማቸዋል። ምክንያቱም በእኔ ምንድነው ዋናው ምክንያት የምንለው ስልጣን አይለቅም። ወደ ስልጣን ደርሻለሁ ወይም ተጠግቻለሁ የሚል ሰው እንኳን ሌላውን ከሌላው ጋር ለመፎካከር ሊያስጠጋውም አይፈልግ እና ይሄ ነገር ወደ ስልጣን ሽሚያ እንዳይለወጥ እያልኩ ስፈራ ነበር በበኩሌ። እንደውም በኋላ ወደ እዝ ደረጃ ሲደርሱ እንደውም የባሰ ነው ያስደነገጠኝ። ደግሞ ይሄ ለእኛ አዲስም አይደለም። ማለት አንደኛ ሱማሌ ላይ አይተነዋል። ለምሳሌ ሱማሌ ውስጥ እንደዛ አንድ የነበረ ሀገር ነኝ የሚል ሀገር እንዴት አንዱ ሲያድ ባሬ እንትን ላይ ሲሆን ሲሞት ወይም እንትን ሲገሸሽ እንዴት ምን ደረጃ ላይ ደርሰው እንደተበታተነ ሀገሩ እናውቃለን። ሁለተኛ እኛ በእንትናም ጊዜ እኮ አይተነዋል፣ በመሳፍንት ጊዜም አይተነዋል። ይኸው ነው የተፈጠረው። የጎንደር የጎጃም ታሪካችን ውስጥ ያለ ነገር ነው። እና እንግዲህ አሁን ምንድን ነው እዛ እንደው እንዳንደርስ ከመሳፍንት ጊዜ የወጣኑ እድሜ ለአፄ ቴዎድሮስ ነው። አንድ ባንድ በተራ እየወጉ ሁሉንም አስከበሩ። ይህን ነው በኋላ ሌሎቹም ምኒልክም ምንም የተረከቡት። ግን በአሁን ጊዜ አፄ ቴዎድሮስ እንደገና ሲመጡ አይታየኝም። በጣም በጣም አስቸጋሪ ነው። እዛ እስከሚመጣ ድረስ ያ እስከሚመጣ ድረስ ብዙ ነገር ይደርስብናል። ብዙ ነገር ይደርሳል እና ወደ አናርኪ እየሄድን ነው። የእነሱ አለመስማማትን የሚያሳየኝ ይህንን ነው። ሁለተኛው ሀሳብ ደግሞ አይስማሙም፣ ጊዜያዊ መንግስት ቢቋቋም አይስማሙም የሚለው ደግሞ እሱንም እስማማለሁ። እንደማይስማሙማ እርግጠኛ ነኝ። ግልጽ ነው እሱ ምንም ቤት ቤት እዛና እዚህ እንትን ብለው ዋናው እኔ እንደው ይሆናል ያልኩት አሰራር ምንድን ነው? የለም እናንተ አሁን ተው፣ ምንም ነገር ሂዱና መጀመሪያ የህዝብ ድምፅ ይዛችሁ ኑ። የህዝቡ ምርጫና የህዝቡ ፍላጎት ነው። ብትወዱም ባትወዱም መስማማት አለባችሁ። አንድ የሚያስማማን መንገድ መያዝ አለባችሁ ብሎ ሊያስገድዳቸው የሚችለው የህዝብ ተጽዕኖ ያስፈልገናል ነው። እና ቅድም ዶክተር ዮናስም እንዳለው ለመጀመሪያ ጊዜ እስቲ ለህዝብ እንስጠው። እስካሁን ድረስ ለምሁራን ለሊቃን ተውኑ የኢትዮጵያን ፖለቲካ፣ እስቲ ህዝቡን እናስገባና እኒ ምን ለውጥ እንደሚያመጣ። እና ብዙ ነገሩ ላይ አሁን ማነው ዶክተር ዮናስ ያለው ላይ ብዙ ነገር እንደምስማማ ለማስመር ነው። ሌላ ምንድን ነበረ? እሺ ሌላ ጥያቄ ጠፋኝ።
እንዴት ወደዛ ሊኬድ ይችላል የሚለው የዶክተር ዮናስ አድማጭ ጨምሬ ነበር። ሌላም ልጨምርልህና አንድ ላይ መልሰው። ሌላም የአድማጭ አስተያየት ነበረ። Okay፣ በኋላ አመጣዋለሁ። ያመጣሁት መስሎኝ ነበር። እሺ።
ይሄ እንግዲህ እኔ እዚህ ላይ እውነቱን ልናገር ለእኔም ለራሴም የዚህ ይሄ አዋላጅ መንግስት እንዴት ራሱ ይወለዳል የሚለው ጥያቄ ለእኔም አስቸጋሪ ጥያቄ እንደሆነ ይሰማኛል። በደንብ ደግሞ አጥጋቢ መልስ የለኝም። ግልጽ መሆን አለብን እዚህ ላይ አጥጋቢ መልስ የለኝም። ምክንያቱም በጣም በጣም ቅንጅት የሚጠይቅና መስማማትን የሚጠይቅ አዲስ የአሰራር ለውጥ ስለሆነ ብዙ ማሰብ ይጠይቃል። ነገር ግን እዛም ላይ ጽሁፉ ላይ እንዳልኩት አደጋው እየከበደ መጥቷል። ስለዚህ እስካሁን የምንለው በሙሉ የማይሰራ ከሆነ ወይ እንጠፋለን። To be or not to be ነው እኮ፣ ሌላ ምንም እኮ የለውም። ይሄ ነው ምርጫው። አለዛ እንበታተናለን። ደግሞ የምንበታተነው ከከፍተኛ ጦርነት በኋላ ነው። ዝም ብሎም አይመጣም። ስለዚህ አደጋ ላይ ነን። እንዳልኩት እዛ ላይም ሰዎች አደጋ ላይ ሲሆኑ እንደው ራሳቸውን የማይፈልጉትን ነገር ይሰራሉ፣ ያስገድዳቸዋል በሚል ነው እና ትንሽ እንደው እንቅስቃሴ ጀምራል።
እሱ ግን በቂ ይመስላል ፕሮፌሰር መሳይ?
አይደለም፣ በቂ አይደለም፣ በቂ አይደለም። ሁለተኛ እንዳልኩት ምንድን ነው አሁን በተባለው ላይ ለምንድን ነው የማትስማሙት? ምንድን ነው የምታጡት? የምትጠይቁትን አይደለም ወይ የምታገኙት? በነፃ መመረጥ እና ወደ ህዝብ ዳኝነት ነው የላክናችሁ እኮ፣ ሌላ ምንም ነገር አላልንም።
እንደውም አንድ አድማጭ ያለውን ላስከትልና ትቀጥልበታለህ። ኢትዮ ኤርትራ Up and Up የሚባል የዘወትር አድማጫችን ነው። እንደሚመስለኝ እስካሁን ከቀረቡት ምክክር ሀሳቦች ይሄ የበለጠ ትምምን የሚፈጥር ሆኖ ይሰማኛል። ነገር ግን ሰባተኛው ንጉሥ ይቀበለዋል ወይ? ካልተቀበለው አስገዳጁ ምርጫ ምንድን ነው? የመቃወም ብቻ አባዜ የተጠናወታቸው ፖለቲከኞችና ፓርቲዎችስ እንደተለመደው አዋላጅ መንግስቱ ገለልተኛ አይደለም ብለው ከማለቃቀስና ሙዛዛ ከመሆን ያቆማሉ ወይ?
ይኖራሉ። እንግዲህ እነዚህ minority ይሆናሉ በሚል ነው እምነቴ። እንግዲህ አብዛኛው ሰው ጦርነትም ስለሰለቸው፣ መራቆጥም ስለሰለቸው እና ደግሞ ግፍ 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 ላይ ግፍ እየተፈጸመበት ስለሆነ እንደው ይዘጋጃል ለዚህና ይህን ነገር ያበረታታል እና ብዙ በቤተክርስቲያን በምን በምን ሊሞከር የሚችል ነገር ነው። በሃይማኖት መሪዎች ምናምኖች ምን initiative ን ሊወስዱ ይችላሉ። I'm sure ሰራተኛ ማህበር ውስጥም ሰዎች አናጣም። የሚያስተባብሩ ሰዎች እንደው የታወቁ ሰዎች ወታደር ውስጥም ሊኖሩ ይችላሉ። ከፍተኛ መኮንኖች ውስጥ እንደው ይሄ ነገር የሚገባቸው እና መጀመሪያ በነገሩ እኮ ከተስማማ እንትናል። ሁለተኛ የአብይ መንግስት ይህን ሊቃወም ይችላል። ነገር ግን እኔ ደግሞ የእሱን ተቃውሞ ብዙም እንትን ቦታም አልሰጠው። ለምንድን ነው? የፋኖም ሆነ የሸኔም አመጣጥ ወደ እሱ ጋር ነው፣ ወደ ስልጣኑ ጋር ነው የመጡበት። ወይ እቃውን ይዞ መሄድ ነው። ከዚህ ወዲያ ያለ አማራጭ መሸሽ ነው።
እሱን የሚያደርግ ግን አይነት እንቅስቃሴ አለ? እንደሱ አይነት ግምገማ አለ?
እኮ እንድረሳ ወደዛ እኮ ገና አልደረስንም። ደራ
እንደርሳለን ብለህ ትገምታለህ? አሁን ባለው
በደንብ መንግስቱ ኃይለማርያም እንኳን ብሞት አልሄድም እዚሁ ሞታለሁ ሲል ሲፎክርብን ስንት ዓመት ሙሉ ከቆየ በኋላ አይደለም ገና እዚህ ወያኔ ጦር እዚህ ገባ ሲሉት ጥሎ ሄደው። ሁለተኛ ደግሞ
እነዚህ እንቅስቃሴዎች እዛ ጋር የመድረስ አቅም አላቸው ብለህ ገምግመሃል ማለት ነው።
እድሜው የአብይ መንግስት እድሜው የተቆጠረ ነው። ምንም እስከ ድረስ ራሱን ካሁን ወዲያ የሚያንቀሳቀስበትና እንደገና የበላይ የሚሆንበት ሁኔታ ሊኖር አይችልም። ጦርነቱ ሊቀጥል ይችላል፣ ግን እስከ መቼ እስከ መቼ? እና ደግሞ የእሱ ደግሞ የምፈራለት ብቻ ዋናው የሚታየኝ ምንድን ነው፣ የእሱ ወታደር አንድ ቀን collapse ም ሊያደርግ ይችላል። አንድ ቦታ እንታዘዝም ካሉ እኮ አለቀ ነገሩ።
አዎ፣ እሱ ሌሎች መንገዶች ሊኖሩ ይችላሉ። ግን ይሄኛው አሁን የፋኖና የኦኤልኤ እንደዚህ እንቅስቃሴ ግን እዛ ጋር ይደርሳሉ ወይ የሚለው ላይ እሱ ላይ ነው እንጂ ጥያቄ።
እሱ ላይ ነው እንግዲህ። አንደኛ ያው ተሰባሰቡ፣ አንዱኑ አንድ ድርጅት ፍጠሩ የተባሉት አንደኛው ለዚህ እንዲያበቃቸው ነው። እነሱም የገባቸው ይመስለኛል። እና ይሄ መደረግ አለበት። ደግሞ ሌላው በተጨማሪ እዚህ ላይ ደግሞ መጠንቀቅ ያለብን እንዲያን ነገር ሲመጣ፣ ድርድር ነገር ሲመጣ የውጭ ሀገር እጅ እንዳይገባበት መጠንቀቅ አለብን። አንዱም እሱ ነው።
እኔ በእውነት 3000 ዓመት ሙሉ ነፃ ሆነናል የሚል ህዝብ ራሱ በራሱ ችግሩን መፍታት እንዴት ይሳነዋል? እዚህ የማንችል ከሆነማ በቃ ምንም እኮ በየፊናችን ሁላችንም የያዝነው አገር አያዋጣም ማለት ነው። እና እንደዚህ ታሪክ ያለው ከብዙ ሁኔታ የዳን፣ ምሳሌ ያኔ ጣሊያን በወረረን ጊዜ፣ በአፄ ምኒልክ ጊዜ ምን ምን ሁሉም ተጠራርቶ ምን ብሎ ሄዶ ይህንን ወረራ ያቆመ ህዝብ ነው። እንዴት ነው፣ ምንድን ነው የምነካው? ከሁሉ ያውም ከኦሮሞም ከምንም ከጉራጌም ከምን መጥተው ነው ያቆሙት አንድነት ተባብረው። እና ተአምር ነው ያ የአድዋ ድል ተአምር ነው። አሁን ደግሞ ሁለተኛ ተአምር ለምን አንሰራም ነው። እና ነገሮች አንድ ነገር አስቸጋሪ ስለሆነ የለም ወደዛ መሞከር የለብንም የሚለው ነገር ነው እንትን ያላለኝ። እና ወደዛ አስተሳሰባችን ከሄደ መውጫው ሊታየን ይችላል። ዋናው ግን ከያዝነው ግትር ግትር ሀሳቦች መላቀቅ አለብን። በእኔ ይሄ ነው ችግሩ፣ እሱ ላይ ነው። በቃ አንድ ሀሳብ ይዘናል። ያንን ይዘን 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 እንትን ብለን ፋኖ ለምሳሌ አሸንፎ ይገባል፣ አዲስ አበባን ይይዛል የሚል እንደ አዲስ አበባን ምንድን ነው ሌላው? እንዴ ስምምነት ላይ ካልደረሱ እንዴት ነው ኢትዮጵያ የምትመራው? ስምምነት እኮ ነው የሚያስፈልገው። ምን ፋኖ ሄዶ ኦሮሞ ውስጥና ታች ደቡብ ምናምን ሶማሌ ውስጥ ሊዋጋ ነው? ምን ማለት ነው? ከተዋጋሽ በኋላ ደግሞ ምንድን ነው የምታገኘው? ኢትዮጵያዊነት አይመስለኝም። ስለዚህ ሁሉም ወደ ድርድር መምጣት አለበት። አንድ ነገር ላይ መድረስ አለብን። አንድ የሚያዋጣ መንገድ መቀየስ አለብን ነው እሱ ነው። እና ዋናው ችግራችን ያለው ቋሚ መንግስት የእሱ ጣልቃ መግባት፣ የእሱ ምርጫን ማበላሸት እንደው የምንፈልገው መንግስት ሊሰጠን አልቻለም። ስለዚህ እስቲ እናስወጣው እና እናገሸው እና እንሞክር። ከዚህ በፊት ያኔ ማነው መንግስቱ ኃይለማርያም በሸሸ ጊዜ ያው ህዝቡ ቀጥሏል፣ ኑሮውን ቀጠለ። ፍርድ ቤቶች ነበሩ፣ አዲስ አበባ ትራፊክ ይሰራ ነበር፣ ምን ይል ነበረ። መንግስት ግን የለም ነበር። የራሱም ያኔ for the first time ማነው መለስ ዜናዊ ሲናገር ቴሌቪዥን ላይ ነው የሰማሁት ያኔ መሰለኝ። እና በጣም በጣም ኮርቻለሁ። እንደዚህ ቁጭ ብለው ራሳቸውን ማስተዳደር መቻል፣ እንዴ ህዝብ ራሱን ማስተዳደር ይችላል።
አሁን ግን ለውጡ ከዛ አሁን ያለው በጣም የዘውግ ፖለቲካ ለረጅም ጊዜ መቀንቀኑ፣ አሁን ያለው የእርስ በርስ መጠላላቱ እንደዚህ የደረሰበት ደረጃ እንደ ያኔው ቁጭ ብለን በሰላም የሆነ መንግስት እስክንቀበል ድረስ እሱ እስኪ ምናልባት ዶክተር ዮናስ ማጠቃለያ ነገር ሀሳብ ስጥና ወደ አንተ መለሳለሁ ፕሮፌሰር መሳይ።
እሺ፣ አንዳንድ ፕሮፌሰር ባላቸው እስማማለሁ፣ አንዳንድ የምንለያይባቸው ሀሳቦች አሉ። በመጀመሪያ ደረጃ ያ እኔ ይሄ መንግስት ሊወድቅ የሚችለው በፋኖ ወይንም በኦላ ኦሮሞ ሸኔ የምንለው ይሆናል ብዬ አልገምትም። እኔን የሚያስፈራኝ ሁለት source አለ። ራሱ መንግስት በራሱ collapse የሚያደርግበት የመጀመሪያው source ኢኮኖሚው ነው። ኢኮኖሚው ማንም ሰው ከሚገምተው በላይ ከውስጡ እየፈረሰ ነው ያለው። እሱ ከላይ ቀለም እየቀባ የምትብለጨለጭ ነገር ከተማ ውስጥ እያሳየ ነው ያለው። ይሄ የሚብለጨለጨውን ነገር ስትደምሪው ብትይ የአገሪቷን GDP ወይም የአገሪቷን ጠቅላላ ኢኮኖሚው ላይ ጉዳትም ይሁን ውድቀቱ 1% ነው የሚሆነው። ይሄ ከአሁን palace ከሚለው ውጭ፣ palace የሚለውን ስትጨምሪው ሊጨምር ይችላል። ከዛ በኋላ ግን 90% ኡ ኢኮኖሚው እየተደረመሰ ነው ያለው። ምስጥ እንደበላው ቤት መሰረት አልባ እየሆነ ነው ያለው። ለብዙ ኢኮኖሚስቶች አሁን last week የኢትዮጵያ ኢኮኖሚስቶች በራሳችሁ እፈሩ የሚል አንድ piece ጽፌ ነበረ እና እንደዚህ አንድ ስድስት የኢትዮጵያን ኢኮኖሚስቶች እንደው በጣም ታዋቂ የሚባሉ የኢትዮጵያን ኢኮኖሚስቶች ጋራ በግል one to one ማለት ነው discuss አድርጌ ነበረ። ምንድን ነው፣ የት ነው የኢትዮጵያ ኢኮኖሚ ያለው አንተ በምታየው? ከነዚህ ውስጥ ሶስቱ አራቱ አዲስ አበባ ነበሩ፣ ሁለቱ ውጭ ያሉ ናቸው። ስድስት total of። እና እያንዳንዳቸው የሚሉት ይሄ ኢኮኖሚ ከአሁን በኋላ አመት ወይንም 2 ዓመት አይቆይም፣ በራሱ ይፈርሳል ነው። ግን ደግሞ ብቅ ብለው ወጥተው መጻፍ አይፈልጉም። ብቅ ብለው መጥተው መጮህ አይፈልጉም። እና ኢኮኖሚው የፈረሰ ቀን የአብይ መንግስት አለቀለት። እሱ አንድ ነው። ሁለተኛው አሁን በአማራ ላይ የሚያደርገው ጭፍጨፋ በድሮን፣ በጥቃት እና በመሳሰሉት ነገር ቀስ በቀስ የአማራ ልዩ ኃይል እና የአማራ አንድ ኃይሎች ወደ ፋኖ እየገቡ ነው። ወይንም ደግሞ ይሄ ነገር እየገፋ በመጣ ቁጥር በገፍ ወደዛ የሚገቡበት ጊዜ ይመጣል። EPLF በ Eritrean People's Liberation Front ላይ አይተነዋል። መጀመሪያ ላይ really በጠቅላላ የትግራይ ህዝብ አይደግፋቸውም ነበረ። የደርግ ግፍ፣ የደርግ ጭፍጨፋ ከ EPLF አልፎ ህዝቡም ላይ እየደረሰ ሲመጣ ነው ህዝቡ ልጆቹን ሲያጡ፣ እህቶቻቸውን ወንድሞቻቸውን ሲያጡ ልጆቻቸውን እንዲሁም እየጠሩ ወደ ጫካ መላክ የጀመሩት። ትግራይም ውስጥ እንደዚህ ነው የሆነው። የ TPLF ብቻውን በተዋግቶ አይደለም። የመንግስቱ መንግስት የትግራይ ህዝብ ላይ ያደረገው የቦምብ ጥቃት፣ ህዝቡ ላይ ቦምብ የመጣል፣ ህዝቡን indiscriminately ከ military እናንተ ውስጥ አለ ብሎ ህዝቡን መምታት ከጀመረ በኋላ ህዝቡ እንዳለ ወደ TPLF ደጋፊነት ከተቀየረ በኋላ ነው ያለቀለት ያ መንግስት። አሁንም የአብይ መንግስት አማራው ላይ እንደዛ በሚያደርግበት ጊዜ ከትግራዩ ከነበረው ፍጥነት ይልቅ አሁን አማራው አንደኛ በጠቅላላ military ውስጥ በጣም ብዙ ኃይል አለው። እንደው ቢያንስ 20% አለው ብለሽ ልትገምቺ ትችያለሽ። የአማራው የመንግስት ጠቅላላ የ national defense ውስጥ ነው የማወራሽ። ከዛ ደግሞ የአማራ ልዩ ኃይል፣ የአማራ ሚሊሺያ፣ የአማራ አድማ በታኝ፣ እነዚህ ሁሉ የተወሰነ ደረጃ ላይ ሲደርስ ይሄ ሰውዬ ጸረ አማራ ነው፣ ዘመዶቻችንን ሊጨርስ ነው የሚሉበት ደረጃ ላይ ሲደርሱ ወደ ሜዳ የገቡ ለታ ሁለተኛው የመንግስት የመፍረሻ ወይም ቀን ይሆናል። ያ በሚሆንበት ጊዜ ማን ነው መንግስትን የሚተካው በሚባልበት ጊዜ ማንም የተዘጋጀ ለዛ ብቃት ያለው የለም። አሁን በፋኖ አካባቢ clowns ናቸው really አሁን ወደ አመራር እየወጡ ያሉት። ማነው እስክንድርና ዘመነ ካሴ። ዘመነ ካሴ ምንድን ነው አሁን በቅርብ ያለው ወጥቶ ስልጣኑን ሙሉ ለሙሉ ለአማራ ማስረከብ አለበት አለ። ለዚህ ነው ፋኖ የሚዋጋው። ለፋና የአማራ ከኦሮሞ ተረኝነት ወደ አማራ ተረኝነት ለመመለስ ነው። ይሄንን ሲሰማ የሶማሌው፣ የአፋሩ፣ የቤንሻንጉሉ፣ የደቡብ ህዝቡ ምን አይነት አመለካከት ነው የሚኖረው? የኦሮሞ ህዝብ ጨምሮ እና የትግራይን ህዝብ ጨምሮ። የእሱ ላይ ብቻ ደግሞ አላበቃም። እኛ ካሁን በኋላ ጎጃም አጥናፉ አባተ አይሆንም አለ። ምን ማለት ነው? አጥናፉ አባተ ሁለተኛ ሰው ነበረ በኢትዮጵያ አገዛዝ ውስጥ፣ ተገደለ። ስለዚህ ጎጃም ሁለተኛ ሰው አይሆንም፣ እኛ መምራት አለብን ነው። ሌላ ትርጉም የለውም።
ራሱን እንደውም ጎጃም ሳይሆን እኔ አጥናፉ አባተ አይደለሁም።
አዎ፣ እኔ አጥናፉ አባተ አይደለሁም። Yeah፣ እና ሁለተኛ ሰው አልሆንም ነው። I have to be the top ነው። እና ይሄንን በምትመለከችበት ጊዜ የአማራው ይሄ የፋኖ movement በተነሳበት ጊዜ I share የፕሮፌሰሩን አመለካከት፣ ይሄ ነገር አደጋ ሊኖረው ይችላል። እንዲሁም August ባለፈው ዓመት፣ የዛሬ ዓመት ማለት ነው፣ አንድ የጻፍኩት piece ነበረ ለፋኖ ማኒፌስቶ ይሆናል ብዬ፣ ይሄንን መከተል ይኖርባችኋል፣ ለ proposal ነው፣ discuss አድርጉትና intellectual የአማራ intellectual discuss ያድርገውና የምትጨምሩትን ጨምራችሁ የምትቀንሱት ቀንሳችሁ at least ወደ አንድ ሊያመጣው የሚችለውን መንገድ እንፍጠር። አማራ በአማራነቱ በአማራ interest አንድ ሊሆን አይችልም። ራሱን እንዳይገደል በየቦታው መሳሪያ ይዞ ተነስቷል። ግን ተሰብስበን አንድ የአማራ መሪ እንምረጥ ካልሽ የጎጃምና የጎንደር ነገር እዛ ላይ ያበቃል። ጎንደር ጎጃሜ የአማራ መሪ እንዲሆን አይፈልግም። ጎጃሜ ጎንደር የአማራ መሪ እንዲሆን አይፈልግም። ይሄ ውስጥ ለውስጥ የሚወራ ነው፣ ግን ግልጽ ነው። እንደብቀው ተብሎ የሚያዝ ነገር አይደለም። በጎጃምና በወሎ መካከል ያንኑ አይነት conflict አለ። በጦር ደረጃ ላይ ይሄ ፋኖ የሚባለው ነገር በጎንደር፣ ጎጃም፣ ሸዋ፣ ወሎ ሆኖ ሊነሳ ይችላል። ግን አንድነታችሁን ልትፈጥሩ የምትችሉት በአማራነት አይደለም፣ በ democratic principle መሆን አለበት። በ democratic principle ካደረገ ለማድረግ ደግሞ ማኒፌስቶ ያስፈልጋችኋል፣ የፖለቲካ አጀንዳ ያስፈልጋችኋል፣ የፖለቲካ ስትራቴጂ ያስፈልጋችኋል፣ የፖለቲካ ፍኖተ ካርታ ያስፈልጋችኋል። End goal ኣችሁ clear መሆን አለበት። እነዚህን አራቱን ነገር በምታደርጉበት ጊዜ የ political agenda፣ political strategy፣ የፖለቲካ ፍኖተ ካርታ እና የ political end game ኣችሁን clear በምታደርጉበት ጊዜ አማራውን ብቻ አይደለም ማሰብ ያለባችሁ፣ ሌላውንም የኢትዮጵያ ሕዝብ ማሰብ መቻል አለባችሁ። ኦሮሞውን፣ ትግራዩን, ቤንሻንጉሉን፣ አፋሩን፣ ሶማሌውን and so on፣ ጋምቤላውን። በሁለተኛ ደረጃ ደግሞ የ international community ውንም interest support እንዴት galvanize፣ እንዴት leverage ማድረግ እንችላለን የሚለውንም ማሰብ አለባችሁ። ያንን በምታደርጉበት ጊዜ complete የሆነ የ national እና የ international የአማራውን interest ብቻ ሳይሆን የኢትዮጵያን interest በእንደዚህ ሁኔታ ነው መተዳደር ያለባት ብላችሁ እስካወጣችሁ ድረስ የዛን ጊዜ በዛ ነው ልትሰበሰቡ የምትችሉት። አንድ አማራው የተለያየው ኃይል አንድ ሊሆን የሚችለው በ democratic principle ነው እንጂ አማራ በሚለው ሊሆን አይችልም። አሁን እኮ ነው አማራ ውስጥ የምናየውን አይነት እኮ ኦሮሞ ውስጥ አለ። የሸዋ ኦሮሞ እና እኮ የወለጋ ኦሮሞ እየተጋደሉ ነው። ይሄ ነው ኦሮሞ አንድ ነው፣ አማራ አንድ ነው ማለት አይደለም። የየራሱ የ regional interest አለው። ስለዚህ አንድ ትንሽ ለየት የምልበት ነገር ከፕሮፌሰሩ ጋር ምንድን ነው፣ የ international community ውን ከሩቅ መያዝ አለብን ምናምን የሚል አመለካከት ነው። የኔ አመለካከት completely different። Actually አሁን ባለንበት ሁኔታ የ international community ው ትልቅ role አለው ወደ ዴሞክራቲክ እንትን እንድንሄድ። ግን የ international community ው involvement ምንድን ነው በምንልበት ጊዜ መገንዘብ ያለብን ቅድም ለምሳሌ East Asia ብለናል። East Asia ውስጥ እነዚህ Four Tigers የሚሏቸው ሆንግ ኮንግ፣ ታይዋን፣ ሲንጋፖር፣ North ማነው South Korea፣ ደቡብ ኮሪያን የተመለከትን እንደሆነ እነዚህ ሁሉ geopolitically በጣም important ሀገሮች ነበሩ። በጣም አስፈላጊ ሀገሮች ነበሩ። ያንን አስፈላጊነታቸውን ስላወቁ እኛ የ international community ው በጣም ይፈልገናል። ምክንያቱም geostrategic location ላይ ነው ያለነው። ስለዚህ እነሱ ያሉትን ሁሉ መቀበል የለብንም። የእኛን የ geopolitical interest ኣችንን ቀርጸን የእነሱን interest ም consider አድርገን የእኛን interest ም እንትን አድርገን የእኛ የእድገት ፕላናችን ይሄ ነው፣ በዚህ ምን ልትደግፉን ትችላላችሁ ብሎ የሚያወጣ የአማራ ወይም የኢትዮጵያ intellectual class እስካለ ድረስ ያን ያህል concern አይሆነኝም። መጥፎ የሚሆነው ምንድን ነው? International geopolitics transactional ነው። ለኢትዮጵያ ይሄንን እሰጣለሁኝ፣ ከኢትዮጵያ ግን ምንም የማገኘው ነገር የለም ካሉ ሁልጊዜም የእነሱ ብቻ ጉዳይ አስፈጻሚ ሆነን ነው የምንቀረው። ግን ኢትዮጵያ ለ geopolitical strategic ቦታ ላይ ነች፣ በጣም የምታስፈልገን ነች ብለው ያ ካርድ እጃችን ላይ እስካለ ድረስ ከ international community ው ጋር የሚኖረን ግንኙነት በመደራደር ይሆናል ማለት ነው። We understand የእናንተን interest፣ geopolitical interest፣ የእኛ national interest ደግሞ ይሄ ነው። በዚህ ላይ ደግሞ ይሄ red line አለን። ከዛ ወደፊትም ወደኋላም አንልም። Within this እንዴት አድርገን ነው አብረን ልንሰራ የምንችለው? South Korea እንደዚህ አይነት situation ላይ ነበሩ። ልክ ከሁለተኛው ዓለም ጦርነት በኋላ እንትን በሚያደርጉበት ጊዜ World Bank እና የአሜሪካ መንግስት South Korea ሲሄዱ በቃ South Korea geopolitically በጣም ታስፈልጉናላችሁ፣ ለእድገታችሁ ይሄን ያህል ገንዘብ እንሰጣችኋለን፣ የኢኮኖሚ ፖሊሲያችሁን እንደዚህ አድርጉ ነው ብለው አጀንዳ ይዘውላቸው ሄዱ። World Bank እና የ US government። የጃፓን የኮሪያ መንግስት ምንድን ነው ያላቸው? No, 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 no፣ እኛ የራሳችን የ economic plan አለን፣ የ economic dream አለን።
እናንተ ያዘጋጃችሁልን ይሄ አሻንጉሊት ስሩ፣ ብስክሌት ስሩ ምናምን የሚለው ለእኛ አይሆነንም። ለእኛ የምንፈልገው ትልልቅ ኢንዱስትሪ ውስጥ መግባት ነው። ይሄ ነው ፕላናችን። በዚህ ላይ የምትደግፉን ነገር ካለ let's talk። አይ ይሄንን አንፈልግም የምትሉን ከሆነ ግን ይዛችሁት የመጣችሁን ገንዘብ condition ኑ እኛን በአሻንጉሊትና በብስክሌት ለማቆም ከሆነ ገንዘባችሁን ይዛችሁ ተመለሱ። ያንን ሲሏቸው የ international community ው US እና World Bank ም የራሳቸው interest ስለነበራቸው በዛ ተስማምተው ኮሪያኖች የፈለጉት ነው የሆነው። ስለዚህ ኢትዮጵያኖችም እኮ ያንን ልናደርግ የምንችልበት የ geopolitical location ላይ ነው ያለነው። ያንን እስካወቅን ድረስ፣ የ geopolitical አጀንዳችንን በትክክል መቅረጽ እስከቻለን ድረስ እንደፈለጉት ሊነዱን አይችሉም። ጃፓን ማነው፣ ኮሪያ፣ ታይዋን፣ ሆንግ ኮንግ፣ ሲንጋፖር ያደጉት ያንን ጥቅም ይዘው ያንን leverage አድርገው ነው። እኛ ደግሞ አሁን በጣም ድሃዎች ነን። እኔ ሁሌ የኢትዮጵያን ኢኮኖሚ ሳብራራ ይሄ 16 wheeler የሚሉት በጣም ትልልቅ ትሬንታ ኳትሮ ነው የምንለው እኛ ሀገር የጭነት መኪና ጭቃ ውስጥ በቃ ገብቶ መነቃነቅ የማይችልበት ደረጃ ላይ በሚደርስበት ጊዜ እዛ እንደዛ አይነት ነገር ላይ ነው ያለነው እና 10 ሰው ከኋላ 10 ሰው ከፊት በገመድ አድርገሽ ብትጎትቺው የትም አትደርሽም። ኢትዮጵያ ልትወጣ ከምትችልበት መቀመቅ ውስጥ ነው ያለው። የ international community እርዳታ ያስፈልገናል። ያንን ትሬንታ ወይም ያንን የጭነት መኪና ከዛ ውስጥ ከጭቃ ውስጥ ጎትተሽ የምታወጪው ቢያንስ ቢያንስ የእሱን ያህል ኃይል ያለው ወይንም ከሱ የበለጠ ኃይል ያለው ክብደት ጎትቶ ሊያወጣ የሚችል ኃይል ይዘሽ ስትመጪ ነው። ስለዚህ የኢትዮጵያ አሁን ካለችበት ለመውጣት የግድ የ international community ው ድጋፍ ያስፈልጋታል። የ international community ውን ደግሞ ድጋፍ እንዴት መጠቀም እንዳለባት ማወቅ ያለባት ራሷ ነች። ለዛ ስትራቴጂዋን እስካወጣች ድረስ፣ የ economic plan ኗን እስካደረገች ድረስ I think የ international community ው ለእድገታችንም ይሁን ለ transformation ኣችን ትልቅ role ሊኖረው ይችላል። ምክንያቱም የራሳቸው ጥቅም ውስጡ አለበት። ያንን ጥቅም understand አድርገን እንዴት ነው እኛ ልንጠቀምበት የምንችለው ብለን እስካልን ድረስ ወደዛ ልንሄድ እንችላለን። ይህ የመጨረሻ ይሄን ልበልና ላቁም። ምናልባት እንደው መንደርደሪያ ሀሳብ ሊሆን ይችላል ለፕሮፌሰሩ ብዬ ነው። እንዴት አድርገን ነው አሁን ያለንበትን ሁኔታ አብይን ያለውን መንግስት ሊያፈርሰው በማይችል ሁኔታ ይሄ አዋላጅ የሚባለው መንግስት እንዴት ሊፈጠር ይችላል የሚባለው፣ አሁን ኃይሎች አሉ። በአንደኛው በኩል መንግስት፣ የመንግስት ኃይል አለ። በሁለተኛው በኩል ደግሞ ፋኖ የመሳሰሉት movement ኦች አሉ። እነሱ በአሁኑ ጊዜ ስልጣን directly ገብተው ለመያዝ ያላቸው እድል በጣም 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 ትንሽ ነው። እንዲሁም danger ኡ ምንድን ነው? እዛ እንትኔ ላይ እንደጻፍኩት የ August manifesto last year የጻፍኩት ላይ እንዳልኩት ሁለት አደጋ ነው የሚታየኝ እኔ። አንደኛው warlordism ያልኩት ነው። እርስ በራሳቸው መዋጋት ይጀምራሉ። በፋኖ ውስጥ የእርስ በርስ ጦርነት ይጀመራል ካሁኑ በ political አጀንዳ ካልፈታነው በስተቀር። በአማራ interest የሚለውን ትተን የፖለቲካ universal በሆነ political democratic principle ካልፈታነው የእርስ በርስ ጦርነት ወይም warlordism ይጀመራል። ልክ እንደ ድሮ እንትን ባላባቶች ጊዜ የጎጃም ፋኖ፣ የሸዋ ፋኖ የምናምን፣ እንኳን አሁን even within ጎጃም የጎጃም ፋኖ A እና የጎጃም ፋኖ B መዋጋት እየደረሱበት ያሉበት ሁኔታ ላይ ነው ያለው። Same thing ሸዋም ውስጥ። ይሄ ሊቀየር የሚችለው የአማራው intellectual አሁን ያለውን የፋኖ movement የ political shape እስካልሰጠው ድረስ፣ ያንን ለማድረግ ደግሞ really ብዙ discussion ያስፈልገዋል። እንደዚህ አይነት discussion ኖች እስካሁን ድረስ ያደርግ የነበረው ማጨብጨብ ነው። Intellectual ኡ በተለይ ዳያስፖራ ያለው ተስፋ ቢስ intellectual ሆኖ ነው የማየው እኔ። አንድ ጊዜ ይነሳና የእስክንድር አጨብጫቢ ይሆናል፣ ነገ ይነሳና የዘመነ አጨብጫቢ ይሆናል። ከዛ አልፎ opinion leader ኦች ተሰብስበው ለአማራ በዚህ በዚህ አይነት መንገድ ቅድም ያልኩትን አራት መንገዶች የ political አጀንዳውን፣ የ political strategy ውን፣ የፖለቲካ ፍኖተ ካርታውን፣ የ political end game ኡን የአማራን ህዝብ የሚያሰባስብ፣ ሌላውን የኢትዮጵያን ህዝብ የሚያቅፍ፣ ድጋፍ የሚያገኝ፣ የ international community confidence የሚሰጥ፣ support galvanize ሊያደርግ የሚችል አይነት አጀንዳ ይዞ ከተወጣ አንድ፣ ሁለተኛ ደግሞ የአማራው ፋኖ ስልጣን ላይ ከማተኮር ይልቅ የ systemic ለውጥ ላይ በማተኮር ራሱን ከስልጣን ገብቼ ይዛለሁ ከማለት፣ no፣ ለእኛ ትልቁ ነገር የመንግስት ለውጥ ሳይሆን፣ አንድን መንግስት በአንድ መንግስት የመገንጠል ሳይሆን ወይም የመጣል ሳይሆን የስርዓትን ለውጥ ማምጣት ስለሆነ እኛም ስልጣን ላይ ሆን፣ እኛም ስልጣን ላይ አልሆን፣ እኛም ስልጣን ተሻሚ ሆን፣ ስልጣን ላይ ተሻሚ አልሆን፣ ትልቁ መሰረታዊ ለውጥ ያንን የ system change ማውጣት ስለሆነ በዛ ላይ እኛ ፈቃደኞች ነን። ይሄ ፕሮፌሰሩ የሚለውን አይነት አዋላጅ ጊዜያዊ እንትን የሚመሰረትበት፣ ስለዚህ እኛም ready ነን ያ ነገር እንዲሆን እድል ለመስጠት ከውጭ ሆነን። ያንን በሚሉበት ጊዜ ትልቅ ጫና ነው መንግስት ላይ የሚፈጥሩት። ያንን በሚያደርጉበት ጊዜ የ international community ውን ድጋፍ የሚያገኙት። 2018 እኮ TPLF ን ከስልጣን ያባረረው እኮ ማን ነው? ገዱና ለማ ብቻቸውን አልነበረም። የትራምፕ government ከኋላው ሙሉ ለሙሉ ገፊ ነበረ። እነሱን ግፉ፣ እኛ protect እናደርጋቸዋለን እያሉ። ለምንድን ነው ያንን ያደረጉት? TPLF ን ለ27 ዓመት ሲደግፉ የነበሩ መንግስቶች ናቸው እነዚህ። የደገፉበት ምክንያት እኛ ለዛ region ሰላም እንፈልጋለን፣ stability እንፈልጋለን። ይሄ መንግስት dictator ነው፣ that's fine። ህዝቡን ግን ጸጥ አድርጎ ይዞልናል ነበረ። አሁን ያን ጸጥ አድርጎ ሊይዝ የማይችልበት ደረጃ ላይ ሲደርስ በ2017 ይሄ ሰው እነዚህ የመንግስት መገለል አለበት የሚለው ላይ ደረሱ። አሁንም እዛ ላይ ደርሰዋል። የአብይ መንግስት መነሳት አለበት፣ ለሀገሪቷም ለሪጅኑም ጠንቅ ነው ብለው የሚለው ላይ ደርሰዋል። ግን አሁን እነሱ ችግር የሆነባቸው ማን ነው? ፋኖም እንደሆነ አንድ ሆኖ እንኳን ራሱን ይዞ መምጣት አልቻለም። አንድ ጊዜ ምንድን ነው የምትፈልጉት ብለው ሲጠይቋቸው አምስት የፋኖ የተለያየ ወረቀት ነው የተላከላቸው። ከአምስት የተለያየ ፋኖ ውስጥ በእርሱ ደግሞ አንድ አይነት የሆነ demand ያለው እንኳን አይደለም። ስለዚህ maybe የአማራ intellectual ቀድሞ ይሄንን የ political manifesto፣ የ political strategy፣ ፍኖተ ካርታ ምናምን አውጥቶ አማራው በዛ ሊስማማ ይችላል። Maybe 100% ላይመጡ ይችላሉ፣ 80% ላይመጡ ይችላሉ። ግን ካሉት ፋኖ ውስጥ 60 50% ኡ እኛ በዚህ እንገዛለን የሚል ነገር ካመጣ at least አንድ መሰረታዊ የሆነ ጠንካራ ድርጅት ተፈጠረ ማለት ነው። የዚህ አሁን ፕሮፌሰር የሚለውን አይነት ለውጥ መምጣት አለበት የሚል። እና ይሄ ግን የ intellectual ኡ ስራ ነበረ። እንግዲህ intellectual ኡ ይሄንን ለማድረግ ይሞክር ይችላል ወይ? ከዚህ ከ hermitized ከሆነ የ thinking አስተሳሰቡ፣ ከዚህ ኋላ ቀር ከሆነ የ thinking አስተሳሰቡ ወጥቶ በእንደዚህ አይነት discussion ላይ engage ሊያደርግ ይችላል የሚለው ነው እንግዲህ ሌላው ጥያቄ።
እሺ፣ በጣም አመሰግናለሁ። ፕሮፌሰር መሳይ ማጠቃለያ።
ጥሩ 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 ሀሳቦች ነው ዶክተር ዮናስ ያነሳው። በተለይ እንግዲህ እንዳልከው አንድ ላይ መምጣት አለባቸው ብለህ፣ ዋናው ግን ሊሰበሰባቸው የሚችለው ይሄ democratic principle ነው የሚለው እሱ በጣም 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 ወሳኝ ነው። በጣም ወሳኝ ነው። ምክንያቱም በእውነት አሁን ያላቸውን ችግር እንደማይ ይሄ ያለውን የስልጣን ሽሚያ ሊያቆም የሚችለው ይሄ ዴሞክራሲያዊ የሆነ አሰራር ሲከተሉ ነው። ማለት አሁን አንድ መሪ እንምረጥ ይላሉ። አንድ መሪ መምረጥ እኮ ችግር የለውም። ግን ምንድን ነው ስልጣኑ? እንዴት ነው ያን ስልጣን የሚቆጣጠሩት የሚለው ነው እንጂ አንድ ሆነ አንድ ሶስት ሆኑ አራት ሆኑ አይደለም። Importance ኡ ምንድን ነው? ተጠሪነቱ ለማን ነው? ያንን ተጠሪነት ደግሞ ለምን እንዴት ነው የምናስከብረው ብለው ማሰሪያዎች አበጅተው በዛ ከሰሩ ያ አለቃ ሆኖ የሚወጣው ሰውዬ ለእነሱም ሊያሰጋ አይችልም። ምክንያቱም እንደ ቃል አቀባይ ነው የሚሆነው። የእነሱን ሀሳብ ነው የሚያንጸባረቀው እና የእነሱን ፍላጎት ነው የሚያስፈጽመው። ግን ዝም ብለው ከተዉት ይሄ እንደ ድሮ አለቃ አንድ ሰው እንምረጥ የሚል ከሆነ ያው ዞሮ ዞሮ እዛው አንድ ሰው የአንድ ሰው አምባገነናዊ አሰራር ውስጥ እንወድቃለን። እና ዋናው ይሄ ነው። በ democratic principle አንድ በመስራት ወደ አንድነት ይምጡ። ደግሞ እነሱ ይሄን ነገር ማድረግ ከቻሉ ለአገሩም ምሳሌ ይሆናል እና inspiration ም ይሆናል። እንደዚህ ነው የምትሰራው፣ እንደዚህ ነው መሆን ያለበት ብለው ከመጡ አንድነቱ እኔ አስቸጋሪ አይሆንም። አንድነቱ እኮ አስቸጋሪ የሚሆነው አንዱ ስልጣኑን በሙሉ መቆጣጠር ስለሚፈልግ ነው እንጂ ስልጣኑ የጋሪዎች ከሆነ ምንድን ነው ችግሩ? ምን የሚያጣላቸው? ሊለያዩ ይችላሉ። በድምፅ ብልጫ ይወስኑታል። ያ በድምፅ የተሸነፈው ደግሞ ትግሉን ይቀጥላል እዛው በአንድነት ውስጥ። እና አንዱ ትልቁ ነገር እሱ ነው። ይሄ የውጭውን involvement በተመለከተ የውጭ ሀገር ሰው አይገባ ያልኩት ያው እሱ መቼስ አነጋገር ነው። እንደ ዶክተር ዮናስ እንዳለው በጣም በብዛት የውጭ ሀገር እርዳታ፣ ኢንቨስትመንት እንደሚያስፈልገን ግልጽ ነው። ይሄ ማንም የሚክደው ያለ አይመስለኝም። ነገር ግን እንግዲህ ሁኔታችንን ማየት አለብን። አሁን እሱ የሚለው condition ማቅረብ አለብን። እነሱ እኛ ይሄ ነው የምንፈልገው፣ እናንተ ደግሞ የእናንተን ጥቅም እናውቃለን እና በሁለቱ እስከሄድን ድረስ ምንም የማንስማማበት ምክንያት የለም ነው። ነገር ግን እኔ እዚህ ላይ የሚጎለው ነገር በእኛ በኩል ያለው ነው። ለምሳሌ የ South Korea እና በአጠቃላይ የ East Asian ሀገሮች ሁኔታ ብንወስድ ዋናው የአሜሪካን እርዳታ እና የ West ኡን እርዳታ በብዛት ሊያገኙ የቻሉት ያኔ ምንድን ነው፣ ይሄ በ Europe እና በአሜሪካ በኩል የወጣው የኮሚኒዝም contain የማድረግ ፖሊሲ። ምክንያቱም እነዚህ ሀገሮች በሙሉ አይተን ሆነ በኮሚኒስት ሀገሮች ተከበው ነበር። በተለይ South Korea፣ ማነው ታይላንድ ምናምን በሙሉ ተከበው ነበር እና contain ማድረግ የምንችለው በዚህ መንገድ ነው፣ እኛ የምንርዳቸው ብለው እነሱ ደግሞ እዛ ያሉት ማለት ገዢ መደቦች የኮሚኒስት መምጣት ስላስፈራራቸው እና የኮሚኒዝምን ማራኪነት ልናቆም የምንችለው በ economic development ብለው ስለተቀበሉ የሁለቱ ነገር መገናኘት ነው እንግዲህ ማነው ሲንጋፖር እና ኮሪያ ምናምን እዚህ ደረጃ ያደረሳቸው። ቅድም እኔ አንድ ያ መጽሐፍ ላይ ያጻፍኩትም ይሄ survival የምለው ruling elites want to survive እና ለ survival ብለው ለውጥ ያመጣሉ። ራሳቸውን ለመጥቀም ነው፣ ግን አገሪቷ በለውጡ ትጠቀማለች ብዬ ያልኩት እሱ ነው። እና የሁለቱ መጋጠም ነው። እኛ ሀገር ግን ይሄ መጋጠም አለ ወይ ነው ችግሩ እኮ እሱ ላይ ነው። እና የእኛ nationalism በጣም ደክመዋል፣ በጣም ደክመዋል። እንደው condition ልናቀርብ ቀርቶ እንደው ልመና ውስጥ እኮ ነው ያለ ነው። ልመና ውስጥ ገብተናል። አሁን እንደምሰማው አብይ እስረኞችን ሊፈታ ነው ምናምን ይችን ዶላር ለማግኘት ከ World Bank እና ከእንትን እንዲህ ነው የምንሰራው። እና እሱ እንዲህ አይነት ነገሮች ስላሉ condition ኑ የሚያስፈልገው ሁኔታ ሀገራችን ውስጥ አለ ወይ? ይህንን የውጭውን እንትን ለመቋቋም እንደው ከእንትናቸው ሲያልፉ የለም ይህንማ አለፋችሁ ብለን እንደው red line የምናስቀምጥበት ደረጃ ነን ወይ? ይህን ነው የምፈራው። እና ይህን ካልኩ ዘንዳ እንግዲህ ሌላው ዶክተር ያሰቡ ብዙ ነገር ይጥቅማል። ደግሞ አንድ ሌላ የምጨምረው እዛም ጽሁፌ ላይ ያልኩት ምንድን ነው፣ ለዚህ condition አንዱ ሊያመጣ የሚችለው የአዋላጅ መንግስትን ሊያመጣ የሚችለው የተኩስ አቁም ceasefire ኢትዮጵያ ውስጥ መደረግ አለበት። መንግስትም ጦሩን ማውጣት አለበት ከዚህ ከሜዳው። ሁለተኛ እነዛም በተወሰነ ደረጃ ላይ መቆም አለባቸው። ማናቸውም ግን አዲስ አበባ መግባት የለባቸው። ይሄ ነው። አዲስ አበባ ከገቡ ነገር ተበላሽ፣ አንዱ ከገባ ነገር ተበላሽ እና በዚህ ተስማሙ ነው። ሰራዊቱ ከአማራ ከወጣ የአማራ ሰቆቃና መገደል ይቀንሳል፣ ያቆማል፣ ሊያቆምም ይችላል። እና ሌሎች ስራዎች ላይ ማተኮር ይቻላል። እና አንደኛው እሱ ነው። እንትን ብሎ አብይ መንግስት እንግዲህ መውደቂያ ደርሷል። ግን እንደው ብልጽግና፣ አብይ ሳይሆን ብልጽግና ራሱን ማትረፍ ከፈለገ የግድ አብይ ላይ ተጽዕኖ ማድረግ አለበት ወይም አብይን መገልበጥ አለበት። እና የለም እውነትም ይሄ የቀረበውን ሀሳብ ተቀብለን በዛ መንገድ እንስራ እና እኛም ሰራዊቱን እናስወጣ፣ ተኩስ አቁም እናድርግ ብሎ ሊናገር ይችላል። ከውስጥ ሊመጣ ይችላል የአብይ መውደቅ። ራሱም ተናግሯል። መፈንቅለ መንግስት እያዘጋጀብኝ ነው ብሏል። ማለት ያው ብልጽግና ነው የሚያዘጋጀው። ነገሮች እየከረሩ ከመጡ ሁሉ ራሱን ለማዳን በሚፈልግበት ጊዜ የግድ ሰውዬ እንዴ ምን እናድርገው፣ እሱ እኮ ነው ያስቸገረን፣ እኛ ለመደራደር ዝግጁ ነን ካሉ ወይ ያኔ የሚቀራቸው እንግዲህ እሱን ማንሳት ብቻ ነው። እና ደግሞ ይቻላል። እነሱ ናቸው ብዙዎቹ ብዙ ነገር የሚቆጣጠሩ ስለሚያውቁ እና ለሁሉም ጠቃሚ ነው። እና እኔ ብልጽግና አይሳተፍ ምናምን አላልኩም፣ ግን ገሸሽ ለማድረግ ነው። እና ደግሞ ምንም ነገር እንዳይመጣባችሁ ከአሁን ወዲያ እንደው ከዚህ መዳን ከፈለጋችሁ ያው የግድ እንግዲህ ሀሳቡን ተቀብላችሁ ያንን ስራ ላይ መዋል አለባችሁ ወደሚለውን አመለካከት ይመጣሉ ብዬ ነው። እና ብዙ ነገር አለ። ብዙ ነገር አንዱ ብቻ አይደለም። ብዙ ሁኔታዎች ተዳምረው ነው እንግዲህ አንድ ውጤት ሊያመጡ የሚችሉት። እና በበኩሌ ያሰብኩት ይሄንን ነው። እና እርግጥ አሁንም ቢሆን በቂ ማብራሪያ ልሰጥ አልችልም። አንደኛ ነገር ነገሩ መጀመር አለበት። ነገሩ እየተጀመረ ሲሄድ ነው ችግሮች በብዛት እየታዩ የሚመጡት እና ስላልተጀመረ እንደ አሁን ዝም ብለን እንደው በንድፈ ሀሳብ ደረጃ ነው speculate ነው የምናደርገው እና ትክክለኛው ችግሮቹም ላይታየን ይችላል፣ ለማንም ላይታይ ይችላል። ስራ ላይ ሲውል ነው ችግር የሚታየን እና ያኔ እንግዲህ እናያለን።
እሺ፣ ሁለታችሁንም በጣም ነው የማመሰግነው።
እናመሰግናለን። ዶክተር ዮናስ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። መልካም ቀን።
እሺ፣ መልካም ቀን።
አድማጭ ተመልካቾቻችን፣ በየሳምንቱ ሐሙስ የሚቀርብላችሁ መስተዋት የተሰኘው ዝግጅታችን የአሁኑ ሳምንት ይህንን ይመስል ነበር። ስለ አብሮነታችሁ እያመሰገንን ሰላም ሁኑ።